እና ሰማይ ሳይዘረጋ ብቻውን ምስጋና ከባህሪው እየፈለቀለት የነበረ ዓለማትን አሳምሮ የፈጠረ ቁንጫጭትን እንኳ ሳይዘነጋ የሚመግብ ከድነት ይልቅ ውድቀትን በመረጥን ጊዜ መጥቶ ከውድቀታችን ጉድጓድ ያወጣን ለዘላለም ድምቀት ባለባት ከተማ አብሮን ነግሶ የሚኖር የዘላለም አባት የሰላማችን አለቃ መድኃኔ ዓለም ኢየሱስ ክርስቶስ ዘርዝረን ስለማንዘልቀው ስለ ቸርነቱ ሁሉ ብዛት በቅድስና ከደመቀች እናቱ ከድንግል ማርያም ጋር ለዘላለም የተመሰገነ ይሁን። አበው መምህራን በየማዕረጋችሁ፣ አባቶች የቤተ ክርስቲያን አስተዳዳሪዎችና የሀገረ ስብከት ሰራተኞች፣ ሰባክያነ ወንጌል፣ መዘምራን፣ ዲያቆናት፣ የቤተ ክርስቲያን ዘውድ ጌጥ የሆናችሁ ምዕመናን በሰላማችን ራስ በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? እንደምን እስከዚች ሰዓት ቆያችሁ? የእኛን ደዌ በሱ ትከሻ ተሸክሞ የእሱን ሰላም በእኛ ላይ ያሳረፈ መድኃኔ ዓለም ኢየሱስ ክርስቶስ አእላፋት መላእክት ቢዘምሩላት ከማይበቃት ከእናቱ ከድንግል ማርያም ጋር የተመሰገነ ይሁን። ቅድም ስትማሩ ቆይታችኋል። ያዛችሁ እዛችሁታል። አንዲት እናት ትዝ ብለውኝ ያችን ነግሬያችሁ እንስማማለን። ምንድን ነው አሉ? እንዲሁ ዛሬ ልጆች አሉ፣ እየሰማችሁ ዛሬ ልጆች አሉ። ቤተ ክርስቲያን ሄጄ የተተረጎመው ትርጉም እንዲህ አይምሰላችኋል። በገጠር ስብከት ተሰበከ አይባልም። ምንድን ነው የሚባለው? ትርጉም ተተረጎመ ነው የሚባለው። አሁን እንዲያው ግሩም ነው አልኳችሁ። ኧረ እንዲያው ለዚህ ዓለም ጥሎ መሄድ ነው እንጂ አሉ። እንዴት እንዴት ብሎ ተረጎመ አሏቸው። ኧረ ምኑን ይዤው የሚገርማችሁ እኮ ነው። እንዴት ያለ ትርጉም ተተረጎመ ብለው ሲያበቃ ኧረ ምኑን ይዤው ብለው ቁጭ። የሚገርም ነው። ከያዛችሁት እስካሁን የተማራችሁት ከበቂ በላይ። አዲያ ግን አንድ ነገር ልንገራችሁ። ቤተ ክርስቲያን የእንጀራ እናት ናት ወይስ እናት ናት? አዛኝን ተናገሩ። ነገር በሶስት ይጸናል። እናት ነው እንጂ። እንዴት መሰላችሁ? የእንጀራ እናት ስትሰጠው ባልየው እንዲያይላት አንዱን እንጀራ በትሪው ልክ ዝርግት ትጣላለች። ይሄው በልቶ ልቅ አይሰረጅለትም፣ ውበት አይሆንም እንጂ ሰጥቼዋል። እናትሳ አንዱን እንጀራ ትፈተፍትና በአንዱ ውስጥ ታደርግና ምናምን አልቀመሰ አልቀመሰ እንደው አለ ልጄ ትላለች። እና ቅድም ግጥም አድርጋችሁ በልታችኋል አይደል? በልታችኋል አልበላችሁ? እና ግን እናት ይበቃዋል ትላለች አትልም? አትልም። እንግዲህ እንማር ወይስ እንዴት ነው? አዛኝ እንዳሻችሁ እንግዲህ እንዳላችሁ ወላዲተ አምላክ ሁላችንም ልቡናችን የሚፈነቅል መልካም ነገር ትንገረን። ከእሷ በላይ ነገር የለም። እኔ አንድ ነገር ልንገራችሁ፣ ሁላችሁም ልብ ብላችሁ ስሙ። የሰማችሁ ነው፣ ለሰው እንዳትናገሩ። ሁላችሁ ሲኦል አትገቡ። ይሄን ነገራችሁ ሰማችሁኝ አይደል? የማትገቡት ድንግል ማርያም ስላለች ነው። የሆነው ሁሉ ይሁን። እኔ አሁን አሜን የእመቤታችን ስሟ ከአጽናፍ እስከ አጽናፍ ልጇ ባከበራት መጠን ለዘላለም የተመሰገነች ሲሆን አሁን ሲኦል አትገቡም። የሆነው ሆኖ ግን እኔ አሁን የሚቆረቁረኝ ሁላችሁም ሲኦል የገባችሁ እንደው ብዬ ሳይሆን የእመቤታችን ፍቅር ሳይገባችሁ እንዳትሞቱ እንዲገባን ቅዱሳን ሰከሩላት። የእናታቸውን የእናቱን ወተት ጠጥቶ እንደጠገበ ጥጃ ዘለሉላት በፍቅሯ። የእሷ ነገር እንዲገባን የእግዚአብሔር መልካም ፈቃድ ይሁንልን። ጠዋት አንድ ቀጠሮ ቀጥሬያለሁ። ምንድን ነው? አንዳንድ ድንጋይ ይዛችሁ ነው ብያለሁ አላልኩም? አምጥታችኋል? ያላዛችሁ አንድ ደቂቃ ሰጣችኋለሁ። አንሱ። ጠጠር ቢሆን ሁላችሁም አንሱ። አዛኝን አንሱ። ሁላችሁም አንሱ። አንዳንድ ጠጠር አንሱ። ነግሬያለሁ። እግዚአብሔር ያያችኋል። አንሱ። እታች ያላችሁ አባቶች አይወርም። አንዳንድ ድንጋይ አንሱ። አነሳችኋል። እንግዲህ ትምህርቱን እስከሚያበቃ እሱን ጠጠር እንዳትጥሉት።
እሺ፣ እግዚአብሔር የዚህን ድንጋይ ነገር እንዲነግረን መልካም ፈቃድ ይሁንልን። ትምህርታችን ምንድነው? ንስኡ አሐተ አሐተ እብነ፣ ሁላችሁም አንዳንድ ድንጋይ ያዙ የሚል ነው ርዕሳችን። በሉ ተናገሩት። ሁላችሁም አንዳንድ ድንጋይ ያዙ። ትይዛላችሁ? አዛኝ እግዚአብሔር የተመሰገነ ይሁን። አንዳንድ ድንጋይ እንይዛለን ብላችኋል። ኋላ ቀልድ የለም። ድንጋዩን እንዳትጥሉት እስከምነግራችሁ። መጽሐፈ ኢያሱ ምዕራፍ 4 ቁጥር 3 የመጽሐፍ ቅዱስ ቃል ነው፣ እኔ አይደለም የተናገሩት። አንዳንድ ድንጋይ ያዙ። እስራኤል ሆይ አንዳንድ ድንጋይ ያዙና ትሻገራላችሁ። አንዳንድ ድንጋይ ያዙና ምን ትላላችሁ? አሁን እኔ አንዳንድ ድንጋይ ያዙና ትሻገራላችሁ ስላችሁ አሜን እንሻገራለን ትላላችሁ። አንዳንድ ድንጋይ ያዙና ትሻገራላችሁ። እግዚአብሔር ያሻግረን። እስራኤል ከግብፅ ባርነት ከወጡ በኋላ ጌልገላ ከተባለች ቦታ ሊደርሱ ሲሉ እግዚአብሔር አንድ ነገር አዘዘ። ጌልገላ ማለት የግብፅን ነውር ከእናንተ ላይ አንከባልላችኋለሁ ማለት ነው። የግብፅን ነውር፣ የግብፅን አመፃ፣ የግብፅን እርኩሰት፣ የግብፅን ቆሻሻ ከእናንተ ትከሻ ላይ አንከባልልላችኋለሁ ይላል እግዚአብሔር። እግዚአብሔር የተጫነንን ከባድ ነገር ያንከባልልን ከትከሻችሁ። ጌልገላ ማለት ምን ማለት ነው? የግብፅን ነውር ከትከሻችሁ ምን እልላችኋለሁ? አንከባልልላችኋለሁ። የግብፅን ነውር ከትከሻችሁ ስለማንከባልልላችሁ እናንተ አንዳንድ ድንጋይ ተሸከሙበት። እንድንሸከም እግዚአብሔር ይርዳን። ይህን ቃል የተናገረው ኢያሱ ነው። ኢያሱ ማለት መድኃኒት ማለት ነው። ኢያሱ እስራኤልን ከሙሴ ተቀብሎ የዮርዳኖስን ወንዝ አሻግሮ ከነዓን ያስገባ መልካም ነቢይ ነው ኢያሱ። ምን ጊዜም ክርስቲያኖች ከመሻገር በኋላ ባህር አለ። ከመሻገር በኋላ ምን አለ? ባህር አለ። ብዙዎቻችሁ ብዙ ባህር አልፋችኋል። ብዙ የመከራ ባህር አለቀልኝ ስትሉት አለቀልኝ መጨረሻው ላይ ነኝ የኔ ነገር ሞተ ተከተተ ስትሉት እግዚአብሔር ከች መጨረሻው ላይ በነዶኪማስ ጓዳ አይታችኋል። ሰዎቹ ሰርግ ታሪኩን አልናገርም። ሰዎቹ ሰርግ ጠርተው የሚያቀርቡት ሲያጡ እግዚአብሔር ዝም፣ ወገባቸውን እየተንጓለሉ እሱ እዚያ ቁጭ ብሏል ጌታ ወገባቸውን ይዘው። አንድ ነገር ልንገራችሁ፣ የስነ ልቡና ባለሙያዎች ምን ይላሉ? ፊቱን እንዲህ እንዲህ አድርጎ የሚያሻሽ ሰው ላወራ ቸኩያለሁ ማለት ነው። ወገቡን የያዘ ሰው ደግሞ ግራ ገብቶኛል ማለት ነው። ቀጥ ብሎ የቆመ ደግሞ ልበ ሙሉ ነኝ ና ጀግና ቅመሰኝ ማለቱ ነው። ወገቡን የያዘ ሰው ምን ገብቶታል? አንድ ቀን ቀኝ ግባን፣ በእውነት አዛኝ ቀኝ እንዲገባን እግዚአብሔር ይርዳል። አሁን ግራ ገብቷቸው ወገባቸውን ይዘው ሳለ ዝም እንዴት ብትሉኝ እስከሚንጠፋጠፍ ድረስ ሲያልቅ መጨረሻው ላይ ወይኑ ሲንጠፋጠፍ እንደተንጠፋጠፈ ሲያልቅ ወይንኬ አልቦሙ ወይን የላቸውም እኮ አለችው። አሁን ጠፍቶት ነው እንግዲህ እሷ በፊቱ እንድትቆም። ስለዚህ እንጥፍጣፌው ላይ ወይን ሞላበት ክርስቶስ። ክርስቶስ የሚመጣው አተላችን ሲቀር፣ ዓለም አንጠፍጥፋ ስትጨርሰን፣ ባዷችን ስንሆን፣ ሰዎች ሁሉ ጥለውን ሲከቡን ክርስቶስ ይመጣል። መድኃኔዓለም ኢየሱስ ክርስቶስ ብቻችን ስንሆን እንድንመጣ እግዚአብሔር ይርዳል። አይዟችሁ በየዶርማችሁ ክር ያለቀበት ሻማና የብቸኝነት ኑሮ አንድ ነው እያለ ይለጥፋል ተሜ። ሁሉም በየዶርሙ አንተ ክር አላለቀብህም፣ ክርስቶስ አለ። የዓለም ብርሃን አነ ውእቱ ብርሃኑ ለዓለም፣ የዓለም ብርሃን ነኝ እኔ። ዘተለወኒ ኢየሐውር ውስተ ጽልመት አላ ይረክብ ብርሃነ ሕይወት። እኔ የዓለም ብርሃን ነኝ፣ እኔን የተከተለ ጨለማን ፈጽሞ አያያትም፣ ለዘላለም በብርሃን ይኖራል እንጂ ብሏል ክርስቶስ። ክርስቶስ መጨረሻው ላይ ይመጣል። ግን ሰይጣን አንዱን ወጥመድ ስታልፉት አንድ ወጥመድ ይዘረጋባቸዋል። ለዚህ ነው መጽሐፈ መነኮሳት ምን ይላል? ሰይጣን ዝም ሲልህ ትቶ እንዳይመስልህ ስልት ሊቀይርብህ አስቦ ነው።
ልብ በሉ። ምን ሊቀር አስቦ ነው? ሰይጣን እንደ ውሻ ያለ ውሻ ታውቃለህ? የፋሲካ እንግዲህ ስጋ ልታርዱ ነው። ታርዱ። በነገራችን ላይ ፋሲካ ማለት ስጋ መብላት አይደለም። ስጋ መብላት ዝም ብሎ ስጋ መብላት መብላት መብላት። ፋሲካ ሲመጣ እንግዲህ አጎቴ ቤት እጠራለሁ፣ ተኔ ደግሞ ቤተሰብ እሄዳለሁ፣ ዳቦ ጎምዳለሁ፣ ስጋ እበላለሁ፣ ቅልጥም ይሰጠኛል፣ ክትፎ ይሰጠኛል። ምን ያለውን አስበዋል? አዛኝን ቅልጥም ክርስቶስ ነው። ማሰብ ያለብህ እሱን ነው። ፋሲካ ሲመጣ አሻጋሪ ክርስቶስ እሱን ነው ማሰብ ወገኖች። ፋሲካችን ኢየሱስ ክርስቶስ፣ ፍሪዳችን ክርስቶስ፣ ዋናው በግ ክርስቶስ። ከፋሲካው በግ የበለጠ በግ። በግ ሁለት ጥቅም ነው ያለው፣ በቁሙና ከሞተ በኋላ። ሲቆም በግ በቁሙ ፀጉሩ ይላጭና ጉኒና ይባላል። ታውቃለህ? ጉኒና የገበሬዎች ቆብ የዝናብ ይለበስ ከበግ ነው የሚለበስ ጉኒና። እንደገና ደግሞ ይባላል ለእረኞች ደግሞ እዚህ ላይ የሚለብሱታል ጃኬት። ግን የበጉ እኮ ነው ተመልኩ። በጉ ተጎንጉኖ ይለበሳል። ከሞተ በኋላ ደግሞ መረቁ ሰባራ ይጠግናል። ገበሬውን አላያችሁ? አይ ገበሬ እናቴ ምን ያደርጋል መሰላችሁ? ስጋ ይበላና መረቁን እየጠጣ በባቱ እንዲወርድለት እግሩን ዱ በእንሽርሽሪት ይበተናል አይበተንም? አየዋሁ እናቴ ድንግል ማርያም ያልተለየችው እግዚአብሔር ያልተለየው በየዋህነቱ እግዚአብሔር ከነድፉ የሚወደው መልካሙ በጣም የሚገርም ነው። ሰባራ ይጠግናል። በቁሙ ተመልከቱ፣ በጉ ፀጉሩ ተነጭቶ ቆብ ይሆናል። ክርስቶስ በዚህ ዓለም እየኖረ ራቁቱን አድርጎ ለዚህ ዓለም ክብር አለበሰ። ታስታውሳላችሁ? ክርስቶስ ሲያስተምር ውሎ ኩሉ ለእለ አሐዱ አሐዱ ገብኡ ውስተ ቤቶሙ፣ ሁሉም ሲማር ዋለ፣ ቤቱን ሄደ። ክርስቶስ እሳ ወእግዚእ ኢየሱስኒ ሖረ ውስተ ደብረ ዘይት፣ ክርስቶስ ግን መጠጊያ ቤት ስላልነበረው በደብረ ዘይት ሂዶ አደረ። ወአንግሀ እሱ ራቁቱን ኖረ፣ እኛ ክብር ለበሰ። ይሄ በቁሙ ያደረገው ነው። ከሞተ በኋላ ደግሞ መረቁ ሰባራውን ይጠግናል። ልባችሁ የተሰበረውን ክርስቶስ ይጠግናል። መልካሙ ፋሲካ መድኃኔዓለም ኢየሱስ ክርስቶስ እሱን አስቡ። እና ኢያሱ ማለት ምን ማለት ነው አልኳችሁ? መድኃኒት። ከመሻገር በኋላ ምን አለ ብያችኋለሁ? መሻገር በኋላ ባህር አለ። ውሻ ልነግራችሁ ነው። ይሄ ሁሉ የመጣ ውሻ ስጋ ስትዘለዝሉ ትመጣለች። ወሸክ ወሸክ እያለች ትመጣለች። እናንተ ስትከትፉ ታያችኋለች። ምን አባቷን ዞር በይ ትላታለች። ዞር ትልና ተመልሳ ከች። እናንተ ፈርሜሎ ቢሆን አንስታችሁ ተናዳችሁ ጅው ታደርጓታላችሁ። እልፍ ትልና ደግሞ ተመልሳ ከች። እሬ ውሻ ነገር ገርሞ ወደ መኝታ ክፍል ስትገቡ አንዱን ያለ የሌለው ብድግ ታደርግና ይዛው ጭልጥ። ሰይጣን እንደ ውሻ ያለ ጥቂት ቀን ስትተጉ እልፍ ይልላችኋል። ስትዝሉ ዙሮ ከች። ጸበል ስትጠመቁ ይለፈልፍና ለቀቅኩ ይላል። ከቤት ስትመጡ ዙሮ ከች። ሰይጣን ምንጊዜም ውሻ የማይኮራ፣ እንቅልፍ የሌለበት፣ ተስፋ የማይቆርጥ። ቅዱስ ኤፍሬም ምን አለ? ጌታ ሆይ ሰይጣንን እንዳናየው ስላደረግከን እናመሰግንሃለን አለ። ምክንያቱ ምንድን ነው? ለዓይናችን አንድ ሰይጣን፣ ለጆሮአችን አንድ ሰይጣን፣ ለአፋችን አንድ ሰይጣን፣ ለእግራችን አንድ ሰይጣን፣ ለእጃችን አንድ ሰይጣን፣ ለሆዳችን አንድ ሰይጣን ይከበናል። በዚህ ሁሉ የአካል ክፍላችን እንድንስት ይህን ሁሉ ሰይጣን ብናይ ደንግጠን አንሞትም? እንሞታለን። እንዳናየው ስላደረግከን ምን እንልሃለን? እናመሰግናለን። ሰይጣን መንገድ ስትሄዱ ክርስቶስ ከእኛ ጋር ባይሆን ኑሮ ታላቁን ድንጋይ አምጥቶ እላያችን ላይ ይጭነው ነበር። ርኅራኄ የሌለው ሰይጣን ጨካኝ ነው። መጀመሪያ ያሰንፋችሁና ኋላ ደግሞ ሲያጣላችሁ ይገኛል። ከክርስቶስ ጋር ሲያፋጃችሁ ከባህር በኋላ ባህር፣ ከመሰናክል በኋላ መሰናክል አለ። የተነሳችሁት ችላ አትበሉ፣ የወደቃችሁት ደግሞ ተነሱ አይበሉ። ክርስቶስ ከእናንተ ጋር ለዘላለም ይፈልጋችኋል። ክንዱ ታጥፋ አታውቅም ክርስቶስ። እና እስራኤል ባህርን ተሻገሩ። ባህረ ኤርትራን ማን አሻገራቸው? ሙሴ አሻገራቸው። አሻገራቸውና ከተሻገሩ በኋላ ጥቂት ቀን እንደተጓዙ የዮርዳኖስ ባህር ከች። ጉዳችን ፈላ ተባለ። ምን ይደረግ? አሁን ባህር አለ።
ቅድም ሙሴ አሻግሯል ብያቸው ታውቁታላችሁ። ታሪኩ አልነግራችሁም መቼም ስለ ሙሴ ታሪክ የማያውቅ ሰው እዚህ አይኖርም። አሻግሯል ሙሴ። መጨረሻ ላይ ግን ሌላ ባህር አለ፣ ነገም ሌላ መከራ አለ። ግልጹ እንቅጩ ነው የምነግራችሁ፣ እንቅጩ ነግራችኋለሁ። ትናንትና ተሻግራችሁ እዚህ በኋላ ችግር የለም አይዟችሁ በሰላም ነው የምትኖሩ አልላችሁ። ነገም ችግር አለ። ፊታችሁ ላይ ተራራ የሚመስል ነገር አለ። እዚያ ሲደርሱ ምን ይደረግ? መሪነቱን ሙሴ አርፏል። ማን ተረክቦታል? ኢያሱ ተረክቧል። ሙሴ መሪነቱን ለኢያሱ ያስረከበበት የራሱ የሆነ ምክንያት አለው። አንድ ቀን ሙሴ እስራኤልን ውሃ ሲያጠጣቸው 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 ቆየና መጨረሻ ላይ ሙሴ ውሃ ስጠን፣ ሙሴ ውሃ ስጠን አለ። ኧረ እሱላችሁ ጠጡ አላቸው። ሁልጊዜ ግን ንሴብሖ አዘምሮ ነበር የሚያስጠጣቸው። እግዚአብሔር ሰጣችሁ እንጂ እኔ አልሰጠኋችሁም ነበር የሚላቸው። የዚህ ዕለት ግን ሱላችሁ ጠጡ አለ። የእግዚአብሔርን ክብር ወሰደ። ሲወርድ እግዚአብሔር ምን አለው? ሙሴ በሕዝብ ፊት አላከበርከኝምና ያችን ማርና ወተት የምታፈሰውን ምድር አትገባባት፣ አሻግረህ ታየዋለህ። የክርስቲያን መጨረሻው የሚታየው መጨረሻው ነው መጀመሪያው ነው? መጨረሻው ነው መጀመሪያው ነው? መጨረሻችን ያሳምርልን። 40 ዓመት መከራውን ያየው ሙሴ በአንድ ቀን ስህተት ከነአን ሳይገባ ቀረ። ከዚያ ይሰውረን እግዚአብሔር። የእግዚአብሔርን ክብር አትሻሙ ወገኖች። እግዚአብሔር ክብሩን ሲወስዱበት ቀናተኛ አምላክ ነው። ወንዶች ትሰማላችሁ? ተናገሩ። ትሰማላችሁ? አንድ እንግዳ ቢመጣ ታስተናግዳላችሁ አይደል? ዛሬ አዳር ቤታችሁ ሚስታችሁ ትሰሙታለች? አያደርስባችሁ። ሴት እንቶ አይ ዝም ውስጡ ለቄስ ነው የምትሉት፣ እውነታችሁ ነው። ውስጡ ለቄስ ነው። ደግሞ ምዕመን ደግሞ ዳሪ ዳሪ ሆነ ልጅ ውስጡ ለማን ነው? ልምቶ እንቶ ሚስታችሁን አትሰጡም። እናንተ የእግዚአብሔር ሚስት ናችሁ። ክብሩን ሲነኩበት አይወድም። አንድ ጊዜ ናቡከደነጾር ጠገበና እንዲያው ባቢሎንን ወጣ ብሎ ሲመለከታት ይችን የመሰለች ከተማ እንዲህ አድርጌ የምገዛት እኮ እኔ ነኝ አለ። ዝም አለ። ራንታ አይደለ የሚለው ጠፋ። ኋላ ምን እንዳለ ታውቃላችሁ? እንዲያውም እኔ ነኝ የፈጠርኳት አለ። ባለስልጣኖች እኮ አንድ ጥፋት አጥፍተው ዝም ስትሏቸው ቆይተው ደግሞ ሌላ ጥፋት ነው የሚጨምሩ። የሚገርም እንዲያውም እኔ ነኝ የፈጠርኳት አለ ነው አለና እግዚአብሔር አውሬ ያደረጉ ጅራት ሰጠው። ጅራት ሰጠው፣ ጆሮ አወጣ። ጭው ጭው ይላል እንደሚዳቋ፣ ጭው ጭው እያለ እንደሚዳቋ ኋላ እንዳደረገ ታውቃላችሁ? ውጣልኝ። ኧረ የምኒቱ አውሬ ናት። መሳፍንቱ መኳንንቱ እያስፈተለኩ ለምን አውሬ ሆኗል። አውሬ ስትሆን ሁሉም ያባርራችኋል። ሰው እንድንሆን እግዚአብሔር ይፍቀድልን። ከአንድ ወንድሜ ቤት ምን የሚል ጥቅስ አይቻለሁ? የወል ስም ሆነና ሁሉም ሰው ተባለ። የወል ስም ወል ታውቃለህ? የጋራ ስም ሆነና ሁሉም ተባለ። አይ ቅዱስ ጴጥሮስም ሰው፣ አንተም ቢራ ስትገለብጥ እየዋልክ ሰው፣ ምን ይደረግ? ድንግል ማርያምም ሰው። ይሄን የሚደንቃችሁ እናንተም ሌት ተቀን እየተኛችሁ ሰው፣ እኔም ሰው፣ ሁላችንም ሰው ተባለ። ሰው ያደርገን እግዚአብሔር። አውሬ ሲሆን ናቡከደነፆር አስወጥተው ጣሉ። በኋላ ሄደና አናብስቱ ጋር ሳሩን ነጨች እያለ እየገጭ እየጋጠ ሲኖር አንድ ቀን እግዚአብሔር አሳዘነውና የእንስሳት አለቃ አድርጎ ሾመው ይላሉ ሊቃውንት በትርጓሜ። የምን አለቃ አደረገው? የምድር ባለስልጣናት በሙሉ ከተቆጣችሁ ተቆጡ፣ የእንስሳት አለቃ ናቸው። ተቆጡ እንዳሻችሁ። የምን አለቃ አድርጎ ሾመው? የእንስሳት አለቃ። ምክንያቱም እግዚአብሔርን የማያውቅ ሕዝብ እንስሳ ይባላል። እግዚአብሔርን በማያውቅ ሕዝብ ላይ ዳኛ ሆኖ የሚያስተዳድር ደግሞ የምን አለቃ ይባላል? ያው ዓለሙ እግዚአብሔርን አያውቅም እንስሳ ነው። በዚያ ላይ ዳኛ የሆነው ደግሞ የእንስሳት አለቃ ይባላል። ትልቅ ክብር ያገኘ መስላችሁ እንዳትኮሩ። ቅድም ግን ኢንስፔክተር የእንስሳት አለቃ ብቻ አይደለም ብለው ብር ሰጡ። ይሄ የእንስሳት አለቃነት መውጣት ነው። አሁን አናብስቱ ሁሉ እየሄዱ ይሉታል። የምን አለቃ አድርጎታል? የእንስሳት አለቃ። አናብርቱ ሁሉ እየሄዱ ይሉታል። ኧረ ጉድ አለ በሉ። ኧረ ጉድ፣ ኧረ ጉድ! ይህ ከኔ በፊት የነበሩ ነገስታት ሰው ነበር የሚገዙ። ደግሞ እኔ እንስሳ መግዛት ጀመር። እውነትም ፈጣሪ ነኝ አለ።
በጣም የሚገርም እግዚአብሔር ያን ሁሉ ክብር ነስቶት የማይገባው ማለት ነው። ኧረ ስንት ክብር ተነስቷቸዋል በእውነት። የቤተ መንግስቱ ሰራተኞች ንጉሱ ሺህ ዓመት ንገስ እያሉ የሚሰግዱለት ነገስታቱ ሲያስፈተልኩት እያየ ፈጣሪ ነው። ወዳጆቻችሁ በሙሉ ተሰብስበው ጠላት ሲሆኑባችሁ እግዚአብሔር ተለይቶኛል አትሉም? ስንት ክብር እኮ አጣን። እንዴት አይገባችሁም? በእውነት ሊገባን ይገባል። እግዚአብሔር ፈሪ ያደርገዋል። ከተሻለህማ እኔ ባይሆን እንስሳት እንዲፈሩ ባየ ነበር አለና ፈሪ ያደረገው። ትል ሳይቀር ታስፈተልከው ጀመር። አይጥ ሳትቀር ጡጡጡጡ እያለች ቅንቡርስም ለራሱ ጎተት ሲል ናቡከደነፆር መፈተለክ መሮጥ። ምን እንዳለ ታውቃላችሁ? መንግስቱ ዘላለም ወምኩናኑ ለትውልደ ትውልድ፣ ለዘላለም የሚኖር ግዛቱ ለልጅ ልጅ የሆነ ለካ ከኔ በላይ አምላክ አለ። ይሄንን ሲያምን አምጥቶ ከዙፋኑ ላይ ያስቀመጠው። ከኔ በላይ አለ ስትሉ የእግዚአብሔርን ክብር ሳትወስዱ ስትቀሩ እግዚአብሔር በዙፋን ላይ ከፍ አድርጎ ያስቀምጣችኋል። ዓለም ከፍ ስላደረጋችሁ ግን አትደነቁ። አምና ያጨበጨበላችሁ ሕዝብ ዘንድሮ ያጨበጭብባችኋል። አምና እሰይ ተሾመ ከሌ፣ ዘንድሮ ደግሞ እሰይ አሻለ። አምና የተጨበጨበላችሁ ዘንድሮ ይጨበጭብባችኋል። እግዚአብሔር ያጨብጭብልን። እግዚአብሔር ያደመቀውን ማንም ሊያፈዘው አይችልም። ሾመው። ስለዚህ የእግዚአብሔርን ክብር አትውሰዱ። አትወስዱም? ትወስዳላችሁ። በአንድ ድምፅ ሁላችሁም ተናገሩ። አትወስዱም? እውነታችሁን ነው። እንግዲያማ ጥሩ ነው። የእናንተ ቤት አንድ 15 መጋረጃ አለው። ያው ስብከተ ወንጌሉ ደግሞ አዳራሽ አላለቀም። ስለዚህ የእግዚአብሔርን ክብር ወሰዳችሁ ማለት ነው። ምን አንልም ነው ያላችሁ? አይ መከራ ነገር ተናገሩ። አንወስድም በሉ። አትወስዱ፣ እናንተ አትነኩት። የእግዚአብሔርን ክብር የወሰደ ሰው ይዋረዳል፣ እርስት የለውም። ሙሴ አሻግሮ አያት። አይ ይእቲ ዛቲ እንተ ታስተርኢ እምሩቅ ከመ ማኅቶት፣ ሩቁን የምትታየኛች ማን ናት አለ። ውበቷ ደስ ይለዋል ይለውና አትደርስባትም ተባለ። ይደነቅና ይተዋል። ሩቅ የታየችው መብራት ወላዲተ አምላክ ናት። በሩቁ አያት። ኋላ ሙሴን እግዚአብሔር ወሰደና ሙሴ ወደ ተራራው ውጣ አለ። ወጣ። በል እንግዲህ ሊሞት አለ። ቅዱስ ሚካኤልና ቅዱስ ገብርኤል መቃብር ይቆፍራል ይቆፍራል። እናንተ ሽማግሌዎች ምን እያደረጋችሁ ነው? ኧረ እንደው አንተዬ ሰው ሙቶብን ልንቀብር፣ ሰውየው አንተን ያህላል ግባና ለካልን አሉት። ሙሴ ማለት የዋህ ማለት ነው። በሉ ልለካላችሁ። ገባ ሲል አምጡና አመጡና ዕፀ ሕይወትን ሽተት አደረጉት። አሽትቱት ያን ጊዜ ሁላችሁ አዛኝ አሽቱት እንጂ አይተ እንዴት ነው የምትሉ? ስታሸቱ ስታሸቱ የምራችሁን እስኪ አሽትቱ እንዳትሞቱ አደራችሁን በሉ። አንድ ሲል ነው የምትሉ በዚያው ነፍሱ ምንጥቅ ብላ ጭልጥ አለች። ተመልከቱ፣ የእናንተ ምንጥቅ ብላ እንዳትወጣ። ያሸተቱት ምንድን ነው? ዕፀ ሕይወትን አሸተቱት። ጻድቃን ሲሞቱ እንዲህ ነው። የኃጢአተኛ ሞቱ ግን አስከፊ ነው ይላል። ጅል ሰው ሲሞት ቢያንስ ቢያንስ ሌላ ላይ ስራ ሲንፈራገጥ አስታማሚውን በእርግጫ ብሎ ይሞታል። ክፋት ሙቶ እንኳን የማይበቃው ክፉ። ኧረ እንዲያው ይገርማችኋል። ደግሞ የሞተ ዕለት እልም ያለ ዝናብ መጥቶ ልቅሶኛውን አላስር ብሎ መከራ። የኃጢአተኛ ሞቱ አያምርም። የማን ሞቱ አማረበት? የጻድቃን። የዕፀ ሕይወትን ያሸተተው የሙሴ ሞቱ አማረበት። ዕፀ ሕይወት ድንግል ማርያም እመቤታችን መዓዛዋን ያሸተተው ሁሉ አሟሟቱ ያምርበታል። አሟሟታችን ታሳምርልን ወላዲተ አምላክ። ተጨንቆ በጨጓራ በምናምን በምናምን ተጨንቃችሁ ያዙኝ ልቀቁኝ ሳትል ምስጥ ብላችሁ ሽታይቱ እንደጣመቻችሁ እንድትሞቱ እግዚአብሔር ይርዳችሁ። መዓዛሆሙ ለቅዱሳን የቅዱሳን መዓዛቸው ወላዲተ አምላክ ናት። የመምህራኑን ቃል የምታጣፍጥ፣ ቅዳሴውን የምታጣፍጥ፣ ትዳራቸውን የምታጣፍጥ፣ ወጣቶች ዝሙት እንዳይጥላቸው የምታጣፍጥ እውነተኛይቱ ዕፀ ሕይወት ወላዲተ አምላክ። ሙሴ እዚያ ተቀበረ። ሲቀበር ሰይጣን መጣ፣ እየሮጠ መጣ። ሰይጣን እኮ ሙተንም አይለቀን። ረክፋቱ እንደ ይገርማል። ነፍሳችን ሲኦል ተከትሏት ቢሄድ እንደው ባይሆን ይሻል ነበር። ደግሞ መቃብር ጉች ይላል። አንዳንዱ ሰው ጸበል ሲለፈልፍ አልስም ምንድን ነው የመቃብር ጋኔን ደግሞ መቃብራችን አለቀው ብሎ አምላካችኋል። ኧረ በዚህም አሰቃይቶ ደግሞ ኋላ በሲኦል ደግሞ መቃብራችን ኧረ ሰይጣን መቼ ነው የሚለቀን? የግብፅን ነውር ከትከሻችሁ ላይ ምን እልላችኋለሁ? አንከባልልላችኋለሁ። እግዚአብሔር ሰይጣንን ያንከባልልልን። የእናንተ ድርሻ ምን መሸከም ነው? ረሳችኋል። አንዳንድ ድንጋይ ነው፣ እግዚአብሔር ያንከባልለዋል። መጣና የሙሴን መቃብር አሳያለዋል። ልብ ብላችሁ ስሙ። ለእስራኤላውያን የሙሴን መቃብር ምን እላለሁ? አሳያለሁ። ቅዱስ ሚካኤል ኧረ ተው እባክህ አሳያለሁ። አሁን አዝኖ እንዳይመስላችሁ። ኧረ ሰይጣን እንዳለ ታውቃላችሁ። አንድ ጊዜ ሰዎች አለ በወንዝ ፏፏቴ ሲዝናኑ ካየ እናደድና አደፈርሰዋለሁ አለ። ሰይጣን በጎ ነገር አይቶ አያስችለውም። አንድ ጊዜ ሁለት መነኮሳት ይዋደዳል። እንደ ቅድም መምህሩ እንዳሉት እኔ ልደፋል እኔ ልደፋል እንዳሉ ይዋደዳል። አንዱ ሲወጣ አንድ እንጀራ ሰው አምጥቶላቸው እንደሆነ ትንሽቱን ግማሽ በላና ትልቁን ግማሽ ለዚያኛው ያኖርለታል። እንዴት አድርጌ ላጣላቸው አለ። ኧረ የሚገርማችሁ ሰይጣን የማይሄድበት የለም። ገዳም ውስጥ ይሄዳል፣ ከጳጳሱ ይሄዳል፣ ከቄሱ ይሄዳል። ከእናንተ ግራ አይመጣባችሁ። አዘየ እንዴት መሰላችሁ? ንገረን ነው የሚባለው። ቆይ ሀሳቡ ዝም በሉ ልነግራ። ለምንድን ነው የማይመጣ? ሌባ የሚገባ ወርቅ ካለበት ቤት ነው፣ ጠጠር ካለበት ምን ካለበት ነው? ተናገሩ። ሰይጣን ወደ እናንተ የማይመጣው ጠጠር ነው ያለባችሁ፣ ወርቅ የላችሁም። እንዴት እንዲያው ከኔን ያህል መነኩሴ እንዴት እንዲህ ብለው ይሰናካል? ከኔን ያህል ሰባኪ እንዴት እንዲህ ያለ ኃጢአት ይሰራል? እንዴት ዘራፍ! ወርቅ ስላለበት ወርቁን ሊያስጥለው ነው። እናንተ ግን የማይፈትናችሁ ምንድን ነው? እኔና እናንተን የማይፈትነን ምንድን ነው? ሰይጣን ራሱ ንቆናል። የሚገርማችሁ ምን አባቱ ጸለየ አልጸለየ የት አባቱ ሊያመልጠኝ ደግሞ የእሱ ጸሎት ነገር የሚያቋርጠው እሱ ጋር አለፋም። ለተማረከ ወታደር ጥይት ይተኮሳል አይተኮስም? አንድ ጊዜ የእጁ አድርጎ ወደ አንድ ጊዜ ተቆጣጥሮ ምን ብሎ ይፈትናል? አረቂ ተጠጣለ ዝም አያም አይፈት አይቆርጥ። በቃ የፈለግከውን ታደርጋለህ፣ ትሳደባለህ፣ ዝም። እንዴት እግዚአብሔር ከሱ ሃይማኖት ውጭ ያሉትን ሰዎች ያስመቻቸዋል፣ እኛን ግን ያሰቃየናል ልትሉ ትችላላችሁ። ወርቅ ስላለብን ምን ስላለ ወርቅ፣ እነሱ ጋር ጠጠር ስላለ አይነካቸው። ዛሬ በዓለም ላይ አንደኛ ሀብታሞች ከኦርቶዶክስ ሃይማኖት ውጭ የሆኑ ሰዎች ናቸው፣ ወይም ሃይማኖት የሌላቸው ካልሆነም ሰይጣንን አምላክ የሚያደርጉ ናቸው ሀብታሙ። እኛ ጋር ግን ወርቅ ስላለ ሰይጣን ይፈታተናል። በዚህ ዓለም ድሃ ብትሆኑ አይድነቃችሁ። ቅዱስ ጳውሎስ እንዲህ ያለ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 2 ላይ በዚች ምድር ያለው ቤታችን ቢፈርስም በሰማይ የሰው እጅ ያልሰራው ቤት አለንና ለዘላለም አንጨነቅም ይላል። በዚህ በጠማማ ጎጆ ብትኖሩም በሰማይ የሰው እጅ ያልሰራው ቤት አላችሁ። ለዚያ ያዘጋጀን እግዚአብሔር የተመሰገነ ይሁን። ስለዚህ ሰይጣን ማለት አሳያለሁ መቃብሩን አለ። ታው ነው እምቢ። ቅዱስ ሚካኤል እግዚአብሔር ይገስጽሃል። ምን አለ እግዚአብሔር? ስድብ ግን አልተናገረም። ስድብ አልተናገረም። ዛሬ አሁን ባለስልጣናት ብትሰደው፣ ሴቱ ብትሰደው፣ ወንዱ ብትሰደው እንዲህ ብላችሁ ትቆጣላችሁ። ያዙኝ ልቀቁኝ፣ ልቀቁ አናቱን ብዬ ነው የምትፈታችሁ እኮ ፍርሃታችሁ ደግሞ ጭንቅ ነው። ሌሊቱ መከራችሁ እያለ ለገልጋይ ለማስቸገር እኮ ነው። አሁን እንዲህ ያዙኝ ልቀቁ ትላለህ። ቅዱስ ሚካኤል ነበልባላዊ መልአክ፣ ቅዱስ ገብርኤል ነበልባላዊ መልአክ እንዴት ያ እርኩስ ሲናገረው ዝም ሊል ቻለ? ትዕግስቱ እግዚአብሔር ይጣልሃል። ምን አለው? እግዚአብሔር ይጣልህ። ዝም አለው። ዝም አለው። ሰይጣን ለምን ለእስራኤላውያን የሙሴን መቃብር ሊያሳያቸው እንደፈለገ ታውቃላችሁ? አምላካችን ሙሴ እያሉ እንዲሰግዱለት ከእግዚአብሔር ጋር እንዲጣሉ ማለት ነው። ሰው ነው እግዚአብሔር ነው አምላክ? እግዚአብሔር። ለሙሴ ሲሰግዱ እግዚአብሔርን ትተው ጣዖት አመለኩ ብሎ ሁላቸውንም ከእግዚአብሔር ጋር ለማጣላት ነው። ስለዚህ ሙሴ እዚያ ተቀበረ፣ ናባው ቀረ። መሪነቱን ማን ተረከበ? ረሳችሁ? ኧረ ምኑን ይዤው መሆናችሁ ነው? ማን ተረከበ? ኢያሱ ተረከበና እየመራ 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 ሲደርሱ ጨርሰናል። አይዟችሁ የት ደረሱ? ዮርዳኖስ። ዮርዳኖስ ሲደርሱ እንዴት እናድርግ አሉት። እንደው እዚያው ብንሞት እንደው ምን አረግን? የግብፅን ዱባ እንደ ልባችን እየበላን እዚያው እንዲያው ብንቀር እዚህ አምጥታችሁ ልትፈጁን ነው።
ሰው አንድ ችግር በደረሰበት ቁጥር ማጉረምረም ማጉረምረም ማጉረምረም፣ ጉንፋን ያመመው እንደሆነ ደህና አድራችኋል። መቼም መምሸት መንጋት እግዚአብሔር አንተ ለጉንፋን እየተጨነቅ ደግሞ ልብህን ለቀም ቢያደርገውስ፣ ኩላሊትህን ለቀም ቢያደርገው፣ እጅህን ቢያስረው፣ አፍህን ጭንጭ ቢያደርገውስ፣ የቀረህን ይዘህ እግዚአብሔርን አመስግን። የቀራችሁ ሰይጣን የወሰደብን ብዙ ነገር ሊሆን ይችላል። ድሃ አድርጓችሁ ሊሆን ይችላል። ቤተሰብ ሙቶባችሁ ሊሆን ይችላል። ከስራ እንድትባረሩ አድርጓችሁ ሊሆን ይችላል። የቀራችሁን ይዛችሁ እግዚአብሔርን አመስግኑ። የቀረናል ወላዲተ አምላክ አለችን የቀረች ሰይጣን ያልቀማ። አሁን ፕሮቴስታንቶቹ እኮ ጥሩ ሰው ናቸው። ጫት አይቅሙ፣ አይሰክሩ፣ ምግባር እነሱ የእኛ ሰባኪዎች ሲሰብኩ ነው ማታ ስካር ጥላል። እንዴት እንደሆነ ታውቃላችሁ? ኋላ ነው የምነግራችሁ። መጨረሻ ላይ ወሬ ፈልጋችሁ ብዬ ነው። ስለ ጠላት ሲወራ መቼ ደስ ይለናል። ወሬ ሰው እንዴት እንደሚወድ ኋላ እነግራችኋለሁ። እዛ ዮርዳኖስ ላይ ሲደርሱ ሲጨናነቁ ኢያሱ እንዲህ አላቸው፣ እስራኤል አንዳንድ ድንጋይ ያዙና ትሻገራላችሁ። ሁላችሁም አንዳንድ ድንጋይ ያዙ። 12 ሰው ምረጡና አንዳንድ ድንጋይ ይሸከም በትከሻችሁ። ድንጋዮቹ 12 ይሁኑ፣ ተሻገሩ አላቸው። ምን አሉ? አሜን እንሻገራለን አሉት። አሜን እንሻገራለን አሉ። የእግዚአብሔር ካህናት ታቦተ ጽዮንን ይዘው ወደ ባህሩ ይወርዳሉ። እነሱ ታቦተ ጽዮንን የያዙ ካህናት ወደ ባህሩ ሲወርዱ መሃል ላይ ባህሩ ይከፈልላችሁና ትሻገራላችሁ። ስትሻገሩ ግን አንዳንድ ድንጋይ ያዙ አላቸው። ምን ልናደርገው ነው? አንዳንድ ድንጋይ ያዙ። ትይዛላችሁ? ልትሻገሩ አይደል? ትይዛላችሁ? አትይዙ? ትይዛላችሁ? እሺ፣ እንዳትጥሉ እሷን ነገር ጥላችሁት እንዳይሆን አዛኝ እንዳንጣላ። አንዳንድ ድንጋይ ያዙ፣ ይዛችሁ ተሻገሩ። ምን ልናደርገው ነው አለ። የምታደርጉትንማ እነግራችኋለሁ። ይህንን ድንጋይ ወስዳችሁ ሰው ምን ልታረጉ ይህን ድንጋይ ተሸክማችሁ መጣችሁ? ጅል ናችሁ እንዴ ሲላችሁ አላቸው። እነዚህ 12 በትከሻችን የተሸከምናቸው ድንጋዮች ጽዮን ባህሩን እንዳሻገረችን ምስክሮች ናቸው በሉ አላቸው። ልብ ብላችሁ ስሙ። 12ቱ ድንጋዮች ምንድን ናቸው ተብላችሁ ስትጠየቁ ጽዮን እንዳሻገረችን ምስክሮቻችን እነዚህ ምኖች ናቸው። ወደ ላይ አውጡት፣ ድንጋዮች በእጃችሁ ያዛችሁ አውጡት። እነዚህ ድንጋዮች ምንድን ናቸው ብዬ ስጠይቃችሁ ጽዮን እንዳሻገረችን ምስክሮች ናቸው ትላላችሁ። እነዚህ ድንጋዮች ምንድን ናቸው? ምንድን ናቸው? ነገር በሶስት ይጸናል ጨምሩ ማለት ነው። እግዚአብሔር ይስማችሁ። እንዳትጥሉ እሷን ድንጋይ ከሻንጣችሁ ወስዳችሁ ከሻንጣ ተሸከሙና ተሻገሩ። ያን ድንጋይ ወስደው አስቀመጡት፣ ተሸከሙ። ይችን ተናግሬ ይችን ምስጢሯን ድንጋዩ ምንድን ነው የምትለውን ነግራችሁ ጨርሳለሁ። እዚህ ላይ ራሳችሁን ርቧችኋል ብዬ አራባችሁ። አይ መድኃኒዓለም ያለች ምክንያቱም እናታችን የእንጀራ እናት ስላልሆነች ማለት ነው። ጠግባችኋል። እና 12ቱ ድንጋዮች ጽዮን ለማሻገር ልብ በሉ፣ ባህሩን ሲሻገሩ ድንጋይ ተሸክመዋል። ባህሩን ያሻገሯቸው ካህናቱ ናቸው። በካህናቱ ራስ ላይ ማን አለች? ጽዮን አለች። ካህኑ ጽዮንን ይዘው ወደ ባህሩ ውስጥ ሲገቡ ምን ተፈጠረ? ባህሩ ድርቅ። አንዳንዱን ድንጋይ ተሸክሞ አንዳንዱን ድንጋይ ይዘው ጽዮንን ይዘው ከባህሩ ሲገቡ ባህሩ ድርቅ። ታቦተ ጽዮንን ይዛችሁ እልል እያላችሁ ከተማይቱን ዙሯትና ትፈርሳለች ተባለ። ሊገቡ ሲሉ ደግሞ ግንብ አለ። ከመሻገር በኋላ ባህር አለ ብያቸዋል። ደግሞ የዮርዳኖስን ተሻግረው ምን ተገኘ? ደግሞ የኢያሪኮ ግንብ። ምን እናደርግ? ጽዮንን ያዙና 12ቱ ድንጋዮች እንደተሸከሟቸው ናቸው። ዙሩት ግንቡን። ግንቡ ምን ይላል ተባለ? ምን ይላል? ይፈራርሳል። 7 ጊዜ ዞሩና ጽዮን ግን አለች ራሳቸው ላይ ዞሩና እልል ብለው ሲያቀልጡት ያ የማይቻለው ግንብ ፍርስርስ። እነሱ ማርና ወተት የምታፈርሰውን ምድር ወረሷት። ያችን አባቶች የናፈቋትን ማር ወተት የሚያፈልቅባትን መሬት ወረሷት። ከብዙ ድካም በኋላ ጠጡ፣ በሉ፣ ጠገቡ። እዚያ ላይ ቁጭ አሉ። ስቃዩ ቀረ፣ የእባቡ ፉጨት ቀረ፣ የናቡከደነፆር የዛ የሄሮድስ ማለት የፈርዖን ስቃይ ቀረ፣ ሁሉም ቀረ። ባህሩም ታለፈ፣ ግንቡም ተደመሰሰ። ፊታችሁ ላይ ተራራ ቢኖር ጽዮንን የያዙ ካህናት ከመጡ ድንጋይ ከተሸከማችሁ እናንተ ተራራው ይናዳል አይናዳል? ተራራው ይናዳል፣ ባህሩ ይደርቃል፣ በሽታችሁ ይፈወሳል። ብቻ አንዳንድ ድንጋይ ያዙ። አንዳንድ ድንጋይ ስቃይ እኮ ልናገር። ጽዮን ታቦተ ጽዮን ናት። ጽዮን እመቤታችን ናት። ሌላ ምን ነገር አለው? መቼም በዚያም ምዱ በዚያም ምዱ እንዲያው እመቤታችን እምቢ ብላኛለች። አዛኝም ዝም ብላ መምጣት ትምጣ። አሁን ምን አገባኝ? ነገም ትምጣ፣ ሁልጊዜም አብራን ትምጣ። እንዲያውም የሚገርማችሁ አንድ ጊዜ ቅዱስ ኤፍሬም ሲዘምር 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 ሰነበተና ዛሬ እሁድ ነው ጥቂት ልረፍ አለና ተኛ። ሁልጊዜ ማልዳ ማልዳ ነው የምትመጣ። አንድ ቀን የምትመጣልሽ ሌሊት። አንተ እንዲህ የተኛ አለችው። እኔ መድኃኒዓለም እኔ አሁን ትመጫለሽ አልኩኝ እንዴ? አሁን ትመጫለሽ ብያለሁ እኔ ለምን ቀጠሮ ታፈርሻለሽ አንቺ አለ። ዝም በል፣ ዕለቲቱ ዕለተ ሰንበት ናት። ይህች ዕለት ከሁሉም የበለጠች ናት። እኔም ከሁሉ የበለጥኩ ነኝ። ስለዚህ ድግም ቀን ተኝተህ እንዳላገኝህ። አይ እመቤታችን፣ ቅዱስ ኤፍሬም እውቀት ያልነበረውን ሰው 14,000 መጽሐፍ እንዲደርስ ያደረሰችው። ኋላ ቢበዛበት ምን እንዳለ ታውቃላችሁ? አኀዝ እግዚኦ መዋግደ ጸጋከ እምኔየ። ቢበዛበት ኧረ ጌታዬ ጸጋህን ግተዋል፣ ሊወስደኝ ነው ጎርፍ ሆኖ ጸጋው በዝቶበት እኮ ነው። እመቤታችን ተኝታ እንዳታገኘን እግዚአብሔር መልካም ፈቃድ ሆነልን። ተኝተን ሁልጊዜ እንትጋ። መጨረሻ ላይ ጽዮን እመቤታችን 12ቱ ድንጋዮች ምንድን ናቸው ሲባል 12ቱ ሐዋርያት እነማን ናቸው? ድንጋይ እንዴት ተባሉ? ቆይ አላለቀም። 12ቱ ሐዋርያት። እመቤታችን በታቦተ ጽዮን ለምን መሰልናት ብትሉ ታቦተ ጽዮን ሁለት እንትን አላት፣ ቋሚ እንጨት፣ ሁለት ቋሚ። ከዚያ መካከል ታቦተ ጽዮን ሁለቱ ቋሚዎች ኢያቄምና ሐና፣ መሀል ላይ የተቀመጠችው ሙሽራ ድንግል ማርያም እሷ ናት እውነተኛይቱ መሸሸጊያ፣ እውነተኛይቱ ጽዮን፣ የስቃይ ሁሉ ማረፊያ እመቤታችን ናት። ያ ከመከራ ሁሉ ዓለምን የሰወረችው እንደገና እንደገና እንዲፈጠር እንዲሰራ ያደረገችው ወላዲተ አምላክ ነው። ባህሩን ያሻገረችን እመቤታችን ናት። የገሃነምን ባህር ያሻገረችን ለዘላለም የማትርቅ እመቤት። አንድ ጊዜ አንድ ጭንቀት ደረሳችሁ፣ ሁላችሁም ወደ እመቤታችን ነው። የትም አትሂዱ፣ ሐኪም አታማክሩ። ቢጨንቀው መንግስት አሁን በየ high school ኡ የስነ ልቡና አማካሪ እያለ ጎልቷል። እዚህ ምን ሆነ ነው? ፍቅር ይዞኝ ያለው ፍቅር ይዞሃል። መጎምጀት ነው የያዘ ፍቅር በል እንዲህ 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 ያለ እንዲህ እንዲህ አድርግ በል ታገኛታለህ። አንቺም እሺ በይው እንዴት ታደርጊያለሽ? መከራ ወደ እመቤታችን እድልቅ ሰውዬ ነው አሉና ሚስት ማግባት ይፈልጋል። ፈልጎ የሚሄድበት ጠፋ። ልጅቱ ዓይኗም ይመጣበታል፣ ጣቷም ይመጣበታል፣ እግሯም ይመጣበታል። እህል አልበላው አለ። ኋላ ሲል ሲል ቆየና እንዴት ያህል እንቅልፍ ነሳው ነሳው። በቃ ሐኪሙን አማከረ ወይ ፍንክች። ሐኪሙ ከኒን አይሰጣል፣ ክኒን ሊሰጥ አይችልም። ለነፍስ በሽታ ክኒን አይሰጥም። ሰው እዚሁ በያዘው ያዘ የነፍስ በሽታ ነው። ሄደና አንድ አባት አማከራቸው። ሲያማክራቸው በል የእመቤታችን ውዳሴ ማርያም በቀን 150 ጊዜ ድገመው አሉት። 150 ስገድ ስግደት ስገድ። የወደደና ጀግና ሰው አንድ ነው ነው እንዴት ነው የሚባለው? አይ ጀግኖች አዛኝ በጣም ጀግና ናቸው። እንደዚህ አድርጋችሁ ቃለ እግዚአብሔር ነው መያዝ። ተረቲቱን ስናውቅባት የመድኃኒዓለም ያለ። ስለዚህ ሄደና 150 ስገድ በቀን ስግደት ስገድ አለ። እሺ የዛሬ ዓመት ያችን ልጅ ትሰጣለች አለ። ሲሰግድ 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 ኋላ እመቤታችን ደግሞ ሌላ ጸጋ መጨመር ሌላም ጸጋ መጨመር። እንግዲህማ አንተ የፈለግክ ሚስት ነው በእኔ ሳትለፋ እንድትበላ አደርግሃለሁ አለችና ምንታ ሀበቤቱ ሄድና በግ ረደኝና ብላኝ ይለዋል። እንደሚገርም እኮ ነው የሳሊለነ ቅዱስ ውጤት ማለት ነው። እሱ የፈለገ ያችን እንተዋት ማለት ነው። ያችን ነው የፈለገ። እሷ ግን የፈለገችው ምንድን ነው? እሷ ግን ሌላ ጨመረችለት። ትንሽ ስትፈልጉ ብዙ ታሸክማችኋለች። ከዚያ በኋላ አመት ሞላው። አመት ሲሞላው እንግዲህ በአመቷ ልክ በአመቷ እንግዲህ ማርያም የምትባይ እንዳላይሽ ድምፅሽን እንዳልሰማ እንዲያው ስለ አንቺም እንዳይወራብኝ ፍትርክ ብለሽ እንዳትደርሽብኛልና ጥሏት ሄደ። የዛለት እንደው የሚገርም እኮ ነው። አባ ሰባ ቀንዴ ታውቃላችሁ? አባ ሰባ ቀንዴ የሚባል ትል አለ። ቀንድ አንድ ጊዜ ውልችምችም የሚል ማለት ነው። በሚገርም ሁኔታ በጉ የራሱ የደረደኝና ብላኝ ይለው የነበረው አባ ሰባ ቀንዴ ሁሉ ያባርረው ጀመር ይላል። ውዳሴ ማርያም ስላቋረጠ አቋረጣት። ሚስቴን አልሰጠሽኝም ታየው አለ። ኧረ ለካ ደግሞ አባ ሰባ ቀንዴ ሁሉ ያባርር እኔን ጀግናው ኑሮ ወደ ጫካው ሲሄድ አንድ የፈረሰች የእመቤታችን ቤተክርስቲያን አገኘ። እዚያች ውስጥ ገባና 150ውን ውዳሴ ማርያም ደገመና እንግዲህ እመቤታችን እንዳትቆጭ ሚስቴን ስላልሰጠሽኝ እኮ ምን አድርገሽ ነው እንግዲህ ድግም ውዳሴ አልደግም በቃ ጤና ይስጥልኝ ቸር ያገናኘናል። እና ወጥቶ ሲሄድ አንዲት ከፀሐይ ሰባት እጅ የምታበራ እመቤት መጣች። ግሩም ውበት ያለ። አንተ የት እየሄድክ ነው? የማ እመቤታችን ጋር ተጣልቼ እየሄድኩ አለ። ተጣልተህ ምን ሚስት ስጭኝ አልኳት፣ ደግሞ ልጅቱ አልረሳኝ አለች፣ አልሰጠኝ አለች። ነው አዎ። ሸጋ ናት ሚስቱ? አዎ። እኔና እሷ ማን ያምራል? ምን እንዳለ ታውቃለች? እሱስ አንቺ ነሽ አላት። ተመልከት፣ የሚገርም እኮ ነው። የሚገርም አሁን ዛሬ የውሸት የምንዋደዳት ሁሉ የምንድን ነው? ሞት ግን የእውነት ነው። የምንድን ነው? የውሸት ልትኖሩ ትችላላችሁ፣ ግን የእውነት ትሞታላችሁ። የውሸት ነው የምትዋደዱት። ኧረ ማማሩ ደስ አንቺ ታምሪያለሽ አላት። እኔን ታገባ እንዲህ አለችው። በይ እንግዲህ ከሆነም እንግዲህ በይ አለ። አቤት አቤት ወንዱ ቅድም አሸራውን ያደርግ እኔ ወደዚያ ውስጥ አልገባም፣ ብዙ ነገር አለ ተነግሯል። ልክ ልክን ዘዳን ይበቃል እንጂ አቤት ወንዱ ዓይንሽ ኮከብ የሚመስል ነው። ተረከዝሽ እንደ ሎሚ ምናምንቴ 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 እና ኋላ ሰማይ ንኩትኩት ቢል እንደ ኖህ ዘመን የምጥ የጥፋት ውሃ ቢዘንብ አንቺን እንደ ነፋስ ሽው ብዬ ሳላይሽ አልቀርም ይላል። መጨረሻ ላይ ዝናብ ካልጣለ በ11 ሰዓት እንገናኛለን ይላል። ኒውክሊየር አያስጥለኝም ሲል የነበረው ሰውዬ ዝናብ ካልጣለ እንገናኛለን። እስከዚህም ድረስ እስከዚህ ኋላ በል እኔን ታገባለች። አዎ አይጅቡ በል እኔ ላገባ አይደለም የመጣው እናተ ድንግል ማርያም ነኝ አለችው። እኔ ነኝ። እኔን ማግባት ከፈለግ ከዛሬ ጀምሮ ያንተ ክፍልህ ጋብቻ አይደለም። ለእኔ ብቻ ስትሰግድ የእኔን ፍቅር ሚስት አድርገህ ትኖራለህ አለችው። የእመቤታችን ፍቅር ባል ሚስት አድርገን እንድንኖር እግዚአብሔር ይርዳል። እኔን እውነቴን ባለትዳሮች የእመቤታችን ፍቅር ባል አድርጉት፣ ሚስት አድርጉት። ነግሬያችኋለሁ ቅድም ለካ ጥየውቼ ነው። መነኮሳቱ ሲኖሩ በደጃፍ ሲኖሩ ትክ ብለው ወደጃፍ አይ እግዚአብሔር ቸርነቱ፣ አይ እግዚአብሔር ቸርነቱ ሲሉ አንዲት ወፍ አመጣና አደጃፉ ላይ ቁጭ አደረገ። ለአንዱ ነጭ አድርጎ አሳየ፣ ለአንዱ ጥቁር። አባ እዩዋት ያቺ ነጭ ወፍ እውር አደረጉኝ እንደ ጥቁር ናት እንጂ ነጭ ናት፣ ጥቁር ናት። ተያዙ በጥፊ። ወፊቱ ስንት ናት? አዛኝን ተናግሮ ስንት ናት? አንዲቱን ወፍ ሁለት አድርጎ ባልና ሚስቱን የትንሣኤ አባባ እያሌውን እንጠራቸዋለን። ታረጊዋለሽ። ወፊቱ ግን ስንት ናት? በአንድ ጉዳይ ላይ ሲያበላላቸው ይኖራል። ሲያበላላቸው አትጣጣሙም እኮ ደግሞ ቆጠብ ብላችሁ እናንተ በአንድ ባቲ፣ ሚስቲቱ በአንድ ባቲ፣ ባልየው በአንድ ባቲ፣ አንቺ ጋር አንድ ሰይጣን ይበላል። አንተ ጋር አንድ ሰይጣን የበኋላ አቅመላውን እኮ ሳልመጣ በልታል ትላለህ። እሱም ደግሞ ደህና ዋልክ፣ ደህና ዋላችሁ ዋልክበት አትበላም። እንዲህ ያለው ጉቻ ለነገር ዕዳ ነው ጎበዝ። እንዲህ ያለው ጉቻ ለነገር የትዳር ትርፉ ሶስት ነው አሉ ሰለስቱ። ትዳር ሶስት ትርፍ አለው። እሱም ድካም፣ ውርደት፣ ህማም ነው አሉ። አንቀጽ 24 ላይ ድካም፣ ህማምና ምንድን ነው? ውርደት። ለምሳሌ እዚህ የነበሩትን አንድ አባት ወይ አንድ ሰባኪ አንዲት እዚህ ውስጥ ያለሽው ማለት ነው እንዳትቆጭ የኔታ ጤና ይስጥልኝ ደህና ሰነበቱ ትያቸዋለህ። አገባሻቸው በኋላ ተነሰራት አትታጠብም ፊት የኔታ ኋላ ራስ አትታጠብም። ውርደት መጣ አልመጣም? አቤት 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 ዓይንሽ እኮ ኮከብ ነው የሚመስል ይልሻል ፊት ኋላ መርፌ ዓይን ይልሻል ኋላ። ውርደት መጣ አልመጣም? አይታችሁ ግቡበት። ትዳር የስብሰባ አዳራሽ አይደለም፣ ተዘሎ አይገባበትም። እኔ አሁን እዚያ ውስጥ አልገባም። እንደው ነገር አምጥቶት ነው፣ ነገር አምጥቶት ነው እንጂ እዚያ ውስጥ አልገባም። ወደ ነገር የልሄድ ዝም ብዬ ጭልጥ ብዬ በልኔን አግብተህ ኑር። የእመቤታችን ፍቅር ትዳር አድርጋችሁ ኑር ሁላችሁ። በልኔን አግብተህ ኑር ስትለው ዝሙቱ እንዳለቅት ወጥቶ ወደቀለት ይላል። የዚያን ጊዜ ያለቀሰው እንባ ምድርን አራሳት፣ ስግደቱ እንደ መብረቅ ነጎድጓድ ሆነ ይላል። መጨረሻ ላይ ሳይሞት ከነነፍሱ በክብር ነጥቃ እስከ ሶስተኛው ሰማይ እንደ ቅዱስ ጳውሎስ አሳየችው እመቤታችን። የሳሊለነ ቅድስት ውጤት ሲቸግራችሁ ከእመቤታችን የትም አትሂዱ። ትሄዳላችሁ እንዳንሄድ እግዚአብሔር ይርዳል። ግን አንዳንድ ድንጋይ ያዙ። ስለዚህ ጽዮን ለማሻገሯ እመቤታችን ባሕረ እሳትን እንዳሻገረችን ከመከራ እንደሰወረችን ማናቸው ምስክሮች? 12ቱ ምኖች ናቸው? 12ቱ ምኖች ናቸው? ዛሬ ፕሮቴስታንት ምን ይላል? ማርያም አታማልድም የሚል መጽሐፍ ቅዱስ ውስጥ አሳይ። 12ቱ ምኖች ናቸው ምስክሮቻችን? 12ቱ ድንጋይ በሉ ነው ያልኳቸው። ምኖች ናቸው? ስለዚህ ማርያም ታማልዳለች የሚለው ትምህርት የ12ቱ ሐዋርያት ነው፣ የእኛ ፈጠራ ነው? ተናገሩ። የ12ቱ ምንድን ነው? ጽዮን እንዳሻገረችን ምስክሮቻችን 12ቱም ሐዋርያት ናቸው። ሰብከዋል። ጳውሎስም ሰብኳል፣ ዮሐንስም ሰብኳል። ስለ ድንግል ማርያም ያላስተማረ የለም። እነዚህን ድንጋዮች ግን በትከሻችሁ ያዙ። ሐዋርያት ለምን ድንጋይ ተባሉ? አሁን እንግዲህ ብጠቀም በከፍተኛ 15 ደቂቃ ፈቃደኛ ናችሁ? ጌታ የፈቀደው ይሁን። እዛ በኋላ ድንጋዩ ለምንድን ነው ሐዋርያት ድንጋይ የተባሉት? መጽሐፍ ቅዱስ ውስጥ ብዙ ድንጋይ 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 የሚል መጽሐፍ ቅዱስን በሰፊው እንድትረዱ ከአባቶች ቅረቡ። አንድ ቃል ልንገራችሁ። አልሙት በሉ እስኪ። ስንት ትርጉም አለው የሚነግረኝ? በወላዲተ አምላክ የሚነግረኝ ቶሎ ነው። የክፍል ተሳትፎ የሚሰጥበት ቢሆን አሁን የሚነግረኝ ነው። እጁን አውጥቶ እሺ ንገረኝ። ግድ ሰባት ነው። የመድኃኒዓለም ያለ ተነስ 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 ንገረኝ። አታውቁም? እሺ የሚያውቁ የሚነግረኝ አልሙት የሚለው ስንት ትርጉም አለው? ስንት ትርጉም አለው? ተናገር። እሺ ወንዱ በገብረ ማርያም ተነስና ንገረኝ። ተነስ ገብረ ማርያም የተባለ ተነስ። የለህም እንዳሻ ብትነሳ ይሻላል። ገብረ ማርያም የሚለውን ስምህን ብትሰውር ድንግል ማርያም ትሰውር። ተነስ። እሺ ንገረኝ። ምን ምን ነው? ምን ምን ነው? መድኃኒዓለም ያለሽ እንደዚህ እኮ ነው የሚገርማችሁ ነገር። ትርጉሙን እንድታውቁት እኮ ነው የሚፈለገው። እሺ አለ እኔ ልንገራችሁ፣ ተውት። አሁን እኔ ልንገራችሁ፣ ሁላችሁም ክርስቲያን ትሕትና አለው የለውም? ለትሕትና ብላችሁ ነው እንጂ አልጠፋችሁም። ሁላችሁም ሊቅ ናችሁ። ሰይነት ቃለ ሕይወት ያሰማል። ሁላችሁም ሊቅ ናችሁ፣ ጀግኖች። አልሙት፣ አንደኛ ሞት አልሙት፣ ሁለተኛ ዓላማውን አልሙት፣ ሁለት አይደል እንዴ? ሶስተኛ ዱቄቱን አልሙት። ስንቱ? መብራቱን አልሙት፣ ልማቱን አልሙት። እንግዲህ እናንተ ጨምሩበት። ልክ መጽሐፍ ቅዱስ ውስጥ እንዲህ አይነት ብዙ ሺህ ትርጉሞች አሉት። ብዙ ሺህ ትርጉሞች አሉት። ልትረዱት ልታስተውሉት ይገባ። መጽሐፍ ቅዱስ ቢገባችሁ ኑሮ አዛኝን ፊልም ላይ አፍጥጣችሁ አትውሉም ነበር። ያሰክራችኋል፣ ስኩረ መንፈስ ያደርጋችኋል። በቃልህ እጠግባለሁ ነው ያለ። ቃሉ ያጠግባችኋል። ከቃሉ እንዳንርቅ እግዚአብሔር ይርዳል። ስለዚህ ድንጋይ ምንድን ነው? መጽሐፍ ቅዱስ ብዙ ድንጋይ አለ። ድንጋይ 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 የሚባል እሱን ተናግሬ ልጨርስ። ድንጋይ አንዱ ድንጋይ በኮሬብ ተራራ ላይ ያለው ድንጋይ ነው። በኮሬብ ተራራ ላይ እስራኤል ከባርነት ከወጡ በኋላ ውሃ ጠማቸው። ሙሴ ውሃ ስጠን፣ አለቱን መታ፣ ውሃ ፈለቀ።
አለት። ያ ምንድን ነው? አለት፣ ውሃ የፈለቀበት አለት፣ ድንጋይ። እናንተ ድንጋይን ትንቃላችሁ። ወርቅ ነው ድንጋይ ነው የምትወዱ? እሰይ እናቴ ወርቅ ነው። ወርቅ ወርቅ ምናምን ወርቅ አንጠልጥላችሁ አንጠልጥላችሁ የትም አይደርሳችሁ። አንዳንድ ድንጋይ ያዙ ልቅ። ከዛ በኋላ ተመልከቱ፣ ያ አለት ውሃ ጠጣ። የሚገርም እኮ ነው። ሲመታ ውሃ ወጣ። ውሃ ቆፍራችሁ ታውቃላችሁ? አፈሩ ላይ ነው ውሃ የሚወጣው። አለት ሲወጣ ነው ውሃ የሚወጣው። አለት ሲወጣ ውሃ ይወጣል። ሲመታ የሚገርም እኮ ነው እናንተ። አሁን እናንተ በጥፊ ብላችሁ እንጀራ ትሰጡኛላችሁ። አቤት ብመጣ መድኃኒዓለም ፖሊስ ጠርታችሁ እናንተም በትሪ ቢሆን አጣምራችሁ ፖሊስ ትጠራላችሁ። የአለት ግን የሚገርመው ነገር በጥፊ ሲመታ ውሃ ማፍለቅ፣ እየተመታ መስጠት ይገርማል። አለት የቀደመው አለት ኢየሱስ ክርስቶስ። ማን ነው ድንጋዩ? ኢየሱስ ክርስቶስ ነው። ድንጋዩን ያዙ እንዳትጥሉት። እሺ፣ ድንጋዩ ማን ነው? አንዱ ድንጋይ መድኃኔዓለም ኢየሱስ ክርስቶስ የቀደመው ዓለም የቀደመው አለት። አንድም አለት ድንግል ማርያም የሕይወት ውሃ ክርስቶስን ያጠጣችን ደረቅ የነበርነውን ያለመለመችን ወላዲተ አምላክ ናት። አንቲ ውእቱ መካነ ኮሬብ፣ አንቺ የኮሬብ አለት ነሽ አላት ሊቁ አባ ጊዮርጊስ ዘጋስጫ በመጽሐፍ አድርጋ ነው። የኮሬብ ምንድን ነሽ? አለት። ስደተኛው ሕዝብ የጠጣብሽ። ሁላችሁም ስደተኛ ናችሁ። ስደታችን ውስጥ ውሃ የጨመረችልን በቅንጫና ይዘናት የመጣን እመቤታችን ናት። ማናት? ድንግል ማርያም። አለት የኮሬብ ኀበ ይቀውም እገሪሁ ለእግዚአብሔር፣ የእግዚአብሔር እግር ከቆምበት ቦታ ያለሽው የኮሬቢቱ አለት አንቺ ነሽ። ዘይውሕዙ እምኔሁ 12 አፍላጋት፣ 12 ምንጭ የፈለቀብሽ የኮሬብ አለት አንቺ ነሽ። የኮሬቡ አለት ስንት ምንጭ ነበር? 12 አለት ነበር። ያን ጠጡ። ዘሰትዩ ሕዝበ እስራኤል፣ የተጠሙት እስራኤል የጠጡብሽ ወኮኩሕሰ ክርስቶስ ውእቱ። አለቱ ማን ነበር አለ? ኢየሱስ ክርስቶስ። የተጠማነውን ያጠጣን መሰረታችን ክርስቶስ ነው። ክርስቶስ ትናንት የመጣ ነቢይ አይደለም። ትናንት የተፈለሰፈ አይደለም። የቀደመው አለት አለታችን ክርስቶስ። ስለዚህ አንዳንድ ድንጋይ ያዙ ማለት ማንን ያዙ ማለት ነው? አንዱ ድንጋይ ማን ሆነ? ገንዘባችሁ ያ ነው። ሁላችሁም ጌጣችሁን ጣሉ፣ ጌጣችሁ ክርስቶስ ነው። ገንዘባችሁን ናቁት፣ ገንዘባችሁ ክርስቶስ ነው። ደግሞ ሌባ አይቀማችሁም። ማንም ሊወስድባችሁ የማይችለው ገንዘባችሁ ድንጋዩ ክርስቶስ ነው። እልፍ ስትሉ ደግሞ ሌላ ድንጋይ ታገኛላችሁ። ሌላ ድንጋይ ወጣ እንበልና ሌላ ድንጋይ እስራኤል ወጣ ሲሉ ከእስራኤል አልወጣንም። ወጣ ሲሉ የት ደረሱ መሰላችሁ? ጦርነት ካለበት ቦታ ደረሱ። እንዴት ይደረግ እስቲ ሙሴ እጅህን ዘርጋው ተባለ። እጁን ሲዘረጋው ጠላቶቻቸውን ያሸንፋሉ። ሲያጥፈውሳ ሲያጥፈው ምን ይላል? ይሸነፋሉ። ኋላ ምን አማራጩ ምንድን ነው? አሮን በቀኝ ሆር በግራ ሆኖ የሙሴን እጅ መሸከም፣ የሙሴን እጅ ተሸክመው፣ ምክንያቱም እንዲህ አድርጎ ዘርግቶ ቢውል ይደክመዋል። አይደክመውም? ይደክመዋል። ስለሚደክመው ጠላቶቻቸውን እንዲያሸንፉ እጁን ተጋግዘው ያዙት። እነሱም ደከማቸው። ሲደክማቸው ድንጋይ ካቡለት ከስሩ። ምን ካቡለት? ያ ድንጋይ የሙሴን እጅ ተሸከመ። የሙሴን እጅ ሲሸከም ጠላቶቻቸውን አመድ አደረጉ። የሙሴ እጅ ቀኝ እጁ ኢያቄም፣ ግራ እጁ ሐና፣ በመሃል ላይ ያለው ሙሴ ድንግል ማርያም። ምንም የት የምትሄዱ መጽሐፍ ቅዱስ በሙሉ ብትሄዱ ማናት? ወላዲት አምላክ መድረሻ ተሰጠዋለች ሰይጣን። ቀኝ እጁ ማን ነው? ኢያቄም ነው። መሃል ላይ እሱ። በሌላ አባባል እጁን የዘረጋው ኢየሱስ ክርስቶስ፣ እጁን ደግፎ የያዘው ድንጋይ መስቀል ነው። ማን ነው? መስቀል። አንዳንድ ድንጋይ ያዙ ማለት ምን ያዙ ማለት ነው? መስቀላችሁን ያዙ። መናፍቃን ምን ይላሉ? እንጨት አንጠልጥለህ ትዟዟራለህ ይላል። እንጨት ነው። አዎ እንጨት ነው። እንጨት አንጠልጥለህ ትዟዟር። ደግሞ እኮ አባት የሞተበትን ሽጉጥ ለምን ይዘህ ትሄዳለህ? ክርስቶስ ይላል ሰይጣንን በመስቀል ላይ ጠርቆ ይዞ አስጨንቆ አስወገደው ይላል። ስለዚህ ይላል ወበድኅሬሁ ቀተሎ ለጽል ይላል። ክርስቶስ በመስቀሉ ጥልን ደመሰሰው። ማንን ደመሰሰው? ጥልን። ስለዚህ በመስቀል ዕለት ክርስቶስ ሲሰቀል በመስቀል የሞተ ክርስቶስ ነው። ጥል ነው ንገሩ፣ ጥል። ስለዚህ መስቀል አባታችን የሞተበት ሽውጥ ነው ማለት አባታችን ማን ነው ማለት ነው? ጥል ነው ማለት ነው። የእኛ ግን ክርስቶስ አልሞተበትም። አንዳንድ ድንጋይ ያዙ፣ መስቀላችሁን ያዙ። የሙሴን እጅ የደገፈው ድንጋይ የት ይገኛል? ኦሪት ዘጸአት ምዕራፍ 17 ቁጥር 8። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እየጨረስን ነው። መጨረሻ ላይ አንድ ሁለት ድንጋዮች ነው የሚቀሩ። አንዱ ድንጋይ ማን ነው? ጴጥሮስ ነው። ማን ነው? ጴጥሮስ። ጴጥሮስ እንዲህ አለ። ጌታ ሰበሰበና ሰውን ሐዋርያትን ሰበሰበና የሰው ልጅ ሰዎች ማን ይሉታል አላቸው። ሐዋርያት እያሙት ነበር። ክርስቶስን አምታችሁት አታውቁም? አምታችሁት አታውቁም? ገበሬው ራሱ ወየ ሲል ያመዋል። ልቅሶ ላይ አምታችሁት አታውቁም? ሕፃን ልጅ ሲሞት ምን ይባላል ታውቃላችሁ? ከአንድ ገበሬ ከአንድ እግዚአብሔር ይሻላል ገበሬ ዝርዝሩን አያጭድም ሳያፈራ ፍሬ። አይ ጉድ! ከተሻልክ እንግዳ ዛሬ ዝናቢቱን ጠብ አታደርጋትም? እንደው ይሻላል ገበሬ በምን ነው የምትሻለው? እግዚአብሔር ተክሉ ነን እኛ። ጠፈጠፋችን ፍሬ ማፍራቱን ትተን ጠፈጠፋችን ሌላ ተክል የሚያጠፋ ከሆነ ገና በተክልነታችን ይነቅለናል። ብዙዎቻችን ጠፈጠፋችን ብቻ ሰው ያጠፈናል። ስለዚህ ክርስቶስን ያሙት ነበር ሐዋርያት። ይህ ነቢይ አምላክንን እያለ ያሾፍብናል፣ ይህ ነቢይ እኮ ነው እያሉ የከተማውን ወሬ አጠራቅመው ያሙት ነበር። የሰው ልጅ ማን ይሉታል አሉት። ኤልያስ፣ ኤርምያስ አሉት። እናንተስ ማን ትሉልኛላችሁ አላቸው። ጴጥሮስ ምን አለ? አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ፣ አምላክ ነህ አለው። ጴጥሮስ አንተ ክርስቶስ እንዳልከኝ እኔም አለት ብያለሁ አለው። ምን ብያለሁ አለው? አለት ድንጋይ ብያለሁ። አንዱ ድንጋይ ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ ድንጋይ ተባለ። ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያኔ፣ በአንተ ድንጋይነት ቤተ ክርስቲያኔን እመሰርታታለሁ ማለት ኦርቶዶክስ ተዋሕዶ ሃይማኖት ልክ አንተ በተናገርከው ቃል ተመስርታ ትኖራለች ማለት ነው። እናንተ የያዛችሁት ሃይማኖት የማን ሃይማኖት ነው? የጴጥሮስ ሃይማኖት በሉ ሁላችሁ። የጴጥሮስ ሃይማኖት መሰረታችን ማን ነው? ጴጥሮስ። ስለዚህ አንዳንድ ድንጋይ ያዙ ማለት 12ቱን ሐዋርያት ያዙ። እነሱ ማንን ትመስላላችሁ? ከ12ቱ ሐዋርያት ቢያንስ አንዱን ምሰሉ ማለት ነው። ማንን ነው የምትመስሉት? ኧረ ውሸት ባይሆን ጦር አይልም እንዳትፈሩ። ድርሳችሁ ጴጥሮስን አድሎሃል። አሁን ጴጥሮስን ትመስላለህ። አንተ የምትፈልገው ባራክ ኦባማን መምሰል ወይ ጴጥሮስን መምሰል፣ ገንዘብ አጠራቅመህ ቢልጌትን መሆን እናውቃለን እኮ። ኳስ ተጫዋችን መሆን። ሄነሪ መቼ ኳሱ እንደሚሰቅል ታውቀዋለህ። ክርስቶስ በስንት ሰዓት እንደተሰቀለ ግን አታውቀውም። የሚገርም እኮ ነው። ስንት ነገር ታውቃለህ። አሁን ማንን ነው መምሰል የምትፈልጉት? አንዲት የውጭ ፈረንጅ ሴት የሚገርም አለባበስ ላሳይ። አንዱን እኔ የሚገርም አንዱ ልብስ ከፍ የሴቱ ማለት ነው። ደግሞ አንዱ እንደ ጅራት የሚንዘላዘል አድርጋ ስትመጣ ብታያት እሷን ለመምሰል በቃ ለባህል ልብስ መግዛት ትፈልጋለች። ስጠኝ ያችን ዛችሁ ጭው ጭው እያላችሁ ወደዚያ ስ ኧረ አንዱን ድንጋይ ያዙ። ጴጥሮስን ምሰሉ፣ ቶማስን ምሰሉ፣ ሐዋርያትን ምሰሉ። እስኪ ማንን ነው የምትመስሉት? እናንተ ድንግል ማርያምን መምሰል አይበቃችሁም? ይበቃችኋል። ይበቃናል በሉ። ወላዲተ አምላክ ተናገሩ እንጂ ይበቃችኋል አይበቃችሁም? ወንዱ ዝም በል። ሴቱ ይበቃችኋል አይበቃችሁም? ማንን መምሰል? የድንግል ማርያም ልብሷ ልብ ነው። አጭር ጉርድ እንዳትለብሱ ከዛሬ ጀምሮ በቃ እንቅጭ ነው። እሺ ሁላችሁ ተስማማን አይደል? ወላዲተ አምላክ ውበት ትሁናችሁ። እንዲያው ረጅም ልብስ እንደለብሳችሁ ዘርፈፍ ብላችሁ እንደሄዳችሁ ዝናችሁን ከአጽናፍ ዓለም እስከ አጽናፍ ዓለም ታስፋላችሁ። ከዛሬ ጀምሮ አታደርጓት። ማንን ትመስላላችሁ? ኮበሬ እየሰማችሁ ነው። ጉትቻ እያደረክ ነው። ማንን መምሰል ፈልገህ? ሴት መሆን ፈልገህ ነው? የማን ሚስት መሆን ፈልገህ? ፈንዳ እንጂ ሴት አትሆንም። የምትወደው ነው እግዚአብሔር ሰው ጉትቻችሁን አውልቁት።
ጸጉር የፈረዛችሁ ሰዎች ተላጩ። ጴጥሮስን መምሰል ይበቃል። እዚህ ይሄ የሰይጣን ጣት አስመስለህ አትረባም፣ አስወግደው። አንተ ጴጥሮስን መምሰል ይበቃል። አንዳንድ ድንጋይ ያዙ። ከ12ቱ ሐዋርያት ቢያንስ አንዱን ምሰሉ። የሐዋርያት መልክ እንዲኖረን እግዚአብሔር ይርዳል። ክርስቶስ ውበት ይሁን። አንዳንድ ድንጋይ ያዙ። የመጨረሻይቱን ድንጋይ ተናግሬ ትምህርቴን ጨርሱ። ነው እኮ። አንድ አባት ምነዋል፣ መጋቤ ሐዲስ እሸቱ አለማየሁ ቅድስት ሥላሴ ኮሌጅ ውስጥ የሐዲሳት ትርጓሜ መምህር ናቸው ይመስለኛል። ባረሰ ይሄ ቴክኖሎጂ አሉ ኑሯችንም አቃለለ እኛንም አቀለለ። ለምሳሌ ዘመድ በደብዳቤ ከምትጠሩ በስልክ ብትጠሩ ተቃለለ አልተቃለለም? እኛንም አቃሎ ጣለ። አቃሎ አምላካችኋል ሁላችሁ እና እዚህ እየበጠበጠ እኮ አቃሎ ነው። እና ምን ልላችሁ ፈልጌ ነው፣ የመጨረሻውን ድንጋይ ያዙ። ቆይ ጨርሰን 5 ደቂቃ እንዲሁ በወላዲተ አምላክ እንዲሁም በዛብን እንዳትሉ አደራችሁ አትሉም። እውነታችሁን ነው። የእናታችሁ እንጀራ አይደለ አትሉ። አሁን የምነግራችሁ ምን እንደሆነ ታውቃላችሁ? ራሱን አሞት የሚያውቅ እጁን ያውጣ። ወደዛ ብሎ ማለት ራሱን አሬ መድኃኒዓለም ያለሽ አውርዱ። አሁን ራሱን ያልታመመ እጁን ያውጣ። አውጥ አውጥ። አሁን ያልታመመ እስኪ አውርዱ። እግዚአብሔር ይስጣችሁ። ሁላችሁ ራሳችሁን አሟችኋል። በግድ በግድ ታሟችኋል። ልነግራችሁ አይደለም ምን አለፋችሁ ራሳችሁን አሟችኋል። ቆይ አንዱን ድንጋይ ልንገራችሁ። እብን እንተመነንዋ ነደቅት ወይእቲ ኮነት ውስተ ርእሰ ማዕዘንት፣ ግንበኞች የናቋት ድንጋይ የማዕዘን ራስ ሆነች። የምን ራስ ሆነች? የማዕዘን ራስ ሆነች። እኔ እንግዲህ ራሳችሁ እንዳትታመሙ ነው የምነግራችሁ። ቅማል ምን ብላለች? ራስ እውነቷን እኮ ከታች ጅራቷ ጠሽ ብታደርገው ከላይ ጎተት እያለች ትቆይና ቆይታ ህብብት ወጥታ ለቀብ ታደርጋለች። የሚገርመው ነገር ለምን ራሷ ደህና ስለሆነ ራሳችሁ ጤና እንዲሆን እግዚአብሔር ይርዳችሁ። ይሄን ራስ ልነግራችሁ ነው። አሁን እጅ ቢቆረጥ እጅ ይቀጠላል። እግር ቢቆረጥ እጅ ቢቆረጥ ሚስት ታበላለች ወይ ባልሽ ያጎርስሻል። ይሄ የተቆረጠስ እኔ አንድ ነገር ልንገራችሁ። ፀጉራችሁን ቆርጣችሁ ሲያበቃ ፀጉሬን እንዲህ ያለ ስሬት ነው የምሰራው ትላላችሁ እንዴ? አይረባም፣ አይረባም። ራስን ቆርጦ ሲያበቃ ስለ ፀጉር አበጣጠር መጨነቅ አይረባም። ራሳችሁ እንዳያማችሁ እግዚአብሔር ይርዳችሁ። ዝም ብላችሁ አሜን አትበሉ እንጂ እምቢ አትሉም። አንዳንድ ጊዜ ሳይገባችሁ ለምን አለ እኔ እኮ በእርግጠኝነት አሁን እግዚአብሔር ሁላችሁንም ቆርጧችሁ ይደር ቢል አሜን ነው የምትሉ። ለምን? የምትሰሙትን ስለማታስተውሉ። ግን እንዳትቆጡ፣ ወላዲተ አምላክ እንዳትቆጡ። ራስ የማዕዘን ራስ የተባለው ድንጋይ ኢየሱስ ክርስቶስ ነው። በቃ የትም ሄዱ እናቱና እሱ ድንጋይ እየተገለባበጡ ውሃ ምንጭ ድንጋይ ጉድጓድ ሲባባሉ ይኖራሉ። ድንጋይ የማዕዘኑ ምንድን ነው አልኳችሁ? ማዕዘኑ ጴጥሮስ ነው ብያችኋለሁ ቅድም። ሃይማኖታችን የተመሰረተበት የማዕዘኑ ራስ ደግሞ ማን ነው? ኢየሱስ ክርስቶስ። ማን የናቀው? ግንበኞች የናቁት። ግንበኞች የተባሉት ፈሪሳውያን ናቸው። ክርስቶስን ንቀውት ነበር። ናቁት፣ ጠቀጠቁት፣ ሰደቡት፣ ሌባ አሉት፣ ዝም አላቸው። ተፉበት፣ ዝም አላቸው። አቤት እናንተ እኮ አሁን ትፍ ብላችሁ ምን አይተብኝ ነው አንተ። ልብ በሉ ፖሊስ hello፣ ፊቱ ላይ እኮ ነው የተፋበት ክርስቶስ ላይ ምኑ ላይ እናንተ ሲሰድቧችሁ ደግሞ ከዛሬ ጀምሮ አንድ ሰው ቢሰድባችሁ እንዳትቆጡ እሺ። የፈለገ ደርጋማ ይበላችሁ፣ ሰንጣራ ይበላችሁ፣ ቆማጣ ይበላችሁ፣ ክርስቶስ ተተፍቶበታል። ትበልጣላችሁ ከነሱ። አባታችን የዋልድባ አቡነ ሳሙኤል ዓርብ ዓርብ ቀን በገመድ ታስረው እንጨት ላይ ከፀሐይ ላይ ተሰጥተው ይውሉ ነበር። ለምን? የክርስቶስን መከራ ለማስታወስ። እናንተ ምን አድርጋችኋል? በእውነት ክርስቶስን ለማስታወስ ቢያንስ ሰው ሲሰድባችሁ ዝም በሉ፣ ሰው ጋር ታረቁ። አሁን ራስ ልናገር፣ ራስ ክርስቶስ ነው ብለናል። ቆይ የማዕዘኑ ራስ ከራስ ምን አለ? ዓይን አለ ዓይን አለ አለ የለም? እከሌን አንገቱን ቆረጥኩ ራሱን ቆረጥኩ ብትል ይችል ነው የማሻሽ ነው መቼም እንዲያው ግን እንግባባለን። ይችን ነው ራሱን ቆረጥኩት ማለት ምን ማለት ነው? ከዚህ ላይ ቆረጥኩት ማለት ነው። ከዚህ በላይ ምን ምን አለ? ከራስ ላይ ምን አለ? ዓይን። ዓይን ቀጥሎ ምን አለ? አፍንጫ። ከዚያ ቀጥሎ ጥርስ የለም እዛ ውስጥ ጥርስ። እጅ አለ የለም? ቀጥሎ ውረድ ወደ ታች ደግሞ እያላችሁ እንግዲህ እጅ አለ የለም? እግር አለ የለም? እነዚህን ተነጋግረን አለቀ። እንግዲህ ራሱ ክርስቶስ፣ ዓይኑ ቄስ ምንድን ነው? ትልቁ ድንጋይ ማን ሆነ? በዚያ ላይ የተሰቀለው፣ እዚያ ላይ የተተከለው ዓይን ማን መሆኑ? ቄስ በሉ እንጂ የክርስቶስ ዓይን እኮ ነው። ቄስ ሲያዩት ሰው ይመስላል፣ ጸበል ሲያዩት ውሃ ይመስላል። ቄስ ሲያዩት ምን ይመስላል? ሰው ብቻ አይደለም መልአክ ጭምር ነው ማለት ነው። ላወቀበት አንዳንድ ድንጋይ ያዙ፣ ዓይን አለ ሲል። በሌላ አባባል ሁለቱ ዓይኖች የቀኝ ዓይን እመቤታችን፣ የግራ ዓይን ሔዋን ናት። በሔዋን ሲኦልን አየን፣ በድንግል ማርያም ገነትን አየን። መንግሥተ ሰማያት ያሳየችን መልካሚቱ ዓይን ወላዲተ አምላክ የተመሰገነች ይሁን። ትመራችኋለች። ሃይማኖታችሁ ቢታወር ለዘላለም እውር ብትኖሩ ወላዲተ አምላክ ትመራችኋለች። ስሟም መርህ ለመንግሥተ ሰማያት ነው። ደርጋማውን ዓለም የሚድበሰበሰውን በጨለማ እንደተያዘ ሌባ የሚደራገመውን ዓለም ጎትታ መንግሥተ ሰማያትን ያሳየችው እመቤታችን ነው። የቀኝ ዓይን፣ በሌላ አባባል ሁለቱ ዓይኖች ካህናት ናቸው። ማህበርን የጀመረ ማን ይባላል? ጨርሰን በእውነት እመቤቴን እዚህ በኋላ ብጠቀም 5 ደቂቃ ነው። ማህበርን የጀመረ ማን ነው? ጴጥሮስ። ጎበዝ። ሌላስ? ጋናን ታውቋታላችሁ? Gold Coast። እሷን የዞራት ፈላስፋ ማን ይባላል? እኮ የዚህ ዘመን ልጅ ወይ ከቤተ ክርስቲያናችሁ ሁኑ ወይ ከሳይንሱ ሁኑ፣ ሁሉም አቃታችሁ ነው እንዴ? ለነገሩ የዚህ የጠላ ቤቶች ቴሌቪዥን እና የሻይ ቤቶች ቴሌቪዥን ይሞቃል። ሲሞቅ በ remote ስትሉት ካሴት አስገብታችሁ ከ VCD ው ምን የሚል ጽሑፍ እንደሚጽፍ ታውቃላችሁ? No disc። ምን የሚል ጽሑፍ ይጽፋል? ኧረ ተናገሩ አሳይ። No ሙቅ ያለው ማለት ነው። በቃ ውላችሁብኛል ማለት ነው። እና እናንተም no disc ማለታችሁ እንደው የሚገርም እኮ። አሁን የዚህ ዘመን ልጅ ተሜ የዩኒቨርሲቲ ተማሪ፣ የኮሌጅ የ high school ተማሪ አንተ ልታጠና X plus Y ትላለህ። No disc። አይምሮ አይቀበልም። እንቅልፍን እዚያው ላይ ትረሸርሸዋለህ። እግዚአብሔር አይምሮህን ስላልከፈተው አይምሮ no disc ይልብሃል። መድኃኔዓለም ይክፈትልን። ያልተሳካልን ለዚያ ነው no disc። በነገራችን ላይ አዛኝን የዩኒቨርሲቲ lecturer ቅድም ነበሩ እንዳይቆጡ ከተቆጡም ችግር የለም እንታረቃለን። ሽማግሌ ሞልቷል እዚህ። አሁን ማስትሬት ዶክትሬት ተመርቃችኋል። እስኪ የዩኒቨርሲቲ የተማረ ሰው እጁን ያውጣ። እዚህ ላይ ምንም ጥያቄ አልጠይቃችሁም። እንደው በወላዲተ አምላክ አውጡ፣ አንዳችሁ አውጡ። የተማረ ዩኒቨርሲቲ የተማረ ወደ ወንዱ አብረው እስኪ ተነስ። A ን ታውቃለህ አታውቅም? ቆይ ዝም በል። ታውቃለህ አታውቅም? What is the meaning of A? A ማለት ምን ማለት ነው? አይ እሱ ማለት ይኸውልህ፣ እሱ ማለት ቅደም ተከተሉ አይደለም፣ ትርጉሟ የ A ትርጉም አሁን ሀ ምንድን ነው ብትለኝ ሀ ሎላ ትርጉሙን እነግርሃለሁ። የ A ን ትርጉም ታውቃለህ? አየህ ያለ እውቀት እስከዚህ ድረስ አዛኝን ስትፈልግ ዶክትሬት ስራ ናሳ ዩኒቨርሲቲ የሚል የ A ን ትርጉም አትነግረኝም። ያለም እውቀት እንደዚህ ነው። ስለዚህ አንድ አባት ምን አሉ? ABCD ማለት እምቢ ሲዲ ማለት ነው። ምን ማለት ነው? እምቢ ሲዲ፣ በጣም የማይሰራ ሲዲ፣ ጥቅም የሌለው ሲዲ። ብዙዎቻችሁ ተምራችኋል። በዓለሙ እውቀት የእውቀት ጣራ ላይ ደርሳችኋል። አቦ አቦ ጌታው ጌታው ተብላችኋል። ሱፍ ለብሳችኋል። ደግሞ ዝም በል ቆይ። ሱፍ ደግሞ የለበሳችሁን የሚገርመው አሁን የምትመረቁበት ሱፍ አይደለም። ሱፍ የሚባለው ከበግ ፀጉር ነው የሚሰራ። ይሄ አምባሳደር ነው፣ ጣቃ ነው። ሱፍ አለ ደስ እንዳይላችሁ ብዬ ነው። ሱፍ ለበስን ብላችሁ በ2000 ብር ሱፍ የለም፣ 20 ምናምን ሺህ ነው። እኔ አሁን ስለ ሱፍ አላስተምርም፣ ቡቲኮች አላኩኝም። ሱፋችን ክርስቶስ ነው። ማን ነው? ክርስቶስ። አወቅን መስሎ እኮ ነው። አሁን አንተ ዲፕሎማውን ተማርኩት ምናምን ትየው ምናምን ትየው TTI ምናምን ስትል ትኖራለህ።
ምናምን የኤን ትርጉም አምጣት አታገኛትም። ሌላ ምጠይቃችሁ ነበር፣ ጊዜ የለኝም። እውቀታችን ክርስቶስ ነው። በቤተ ክርስቲያን ያለው እውቀት ኑ ጠይቁኝ፣ የፈለጋችሁን አምጡ። ድንግል ማርያም የነገረችኝን ቤተ ክርስቲያን የማናውቀውን አንናገርም። እንናገራለን። ፕሮቴስታንቶች ኦርቶዶክሶች ሳያውቁ ማርያም ታማልዳለች ይላሉ። እናውቃለን። ሳናውቅ አንናገርም። ሥላሴ የተመሰገነ ይሁን ለዘላለም። ማህበርን የመሰረተ ማን ነው? እሱም መልስ እንዳትቆጣሽ፣ አንተን ብቻ ሳይሆን መምህሮችን ጭምር ነው ያለው፣ እዛ ውጭ ያሉትን ጭምር ነው። ስለዚህ መልሱ። ማህበርን የጀመረ ማን ነው? ኧረ ባዛይ ነው። አታውቁትም? ካላወቃችሁት አናውቅም በሉ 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 በሉ፣ አናውቅም በሉ። አታውቁም። እውነታችሁ እንድታውቁ እግዚአብሔር ይርዳችሁ። ስለዚህ ነገ ጀምራችሁ ሰርከ ጸሎት አትቀሩም፣ ትማራላችሁ። አታውቁምና ነው እንድናውቅ። እኔም አላውቅም። አሁንም ትምህርት ቤት ነው ያለው። እውነቴን ነው የምነግራችሁ። ዛሬም የቆሎ ተማሪ ነው። ሁላችሁም ትማራላችሁ። ልንገራችሁና መጨረሻውን ስነግራችሁ ማህበርን የጀመሩት ሥላሴ ናቸው። ማን ነው? ማህበር ሲጀምሩ አሁን በዚያ ውስጥ አልገባም። ራሱን እኮ ለመናገር ነው ሁሉ ሩጫው። አሁን ተመልከቱ። ማህበሩ ሲጀምሩት ምን እንዳደረጉ ታውቃላችሁ? እሳት፣ ውሃ፣ ነፋስ፣ መሬት አድርገው አንድ ላይ አኖሩ። ኧረ ደግሞ የሥላሴ ማህበርስ ግሩም ነው። አይ እናንተ ማህበር ስትመሰርቱ እከሊትና እከሌ እነገሌ እንዳይገቡብን ማህበራችን። ኧረ የለው እኔ ገሌ ከገባ ይቅርታ አድርግልኝ ቂም አለኝ። መቼ ልትወልደው ነው ይሄን ቂም? በዚህ አሌ ሎሙ ለጽኑሳት ወለእለ ሐጽና በውእቱ መዋዕል አለ ጌታ ኢየሱስ ክርስቶስ። በመጨረሻው ዘመን ላረገዙ ሰዎች ወዮላቸው። ወልደው ለሚያሳድጉ ክርስቶስ ነፍሰ ጡርን ጠልቶ አይደለም፣ ነገርን ላረገዙ ሰዎች ወዮላቸው። ወልደው ለሚያሳድጉ መውለድ ባፍ መናገር ነው፣ ማሳደግ ለዱላ ማድረስ ነው። ወዮላቸው ትሆን ነገርን አውጡ። የተጣላችሁ ነገ ማልዳ አንድም ጠበኛ ቢኖራችሁ ትታረቃላችሁ። ትታረቃላችሁ። ሁላችሁም በሉ ተናገሩ። እግዚአብሔር ይቅር ይበለን። ማንም ሰው ቀለበቱን አንገቱን እንደ ቀለበት እስከሚያቀጥን ድረስ ቢጾም ከወንድሙ ጋር ቂም ካለው አልቀበልም ይላል እግዚአብሔር። ጾማችኋል፣ እውነታችሁ አይ ተሜ እናቴ ተሜ ጻድቁ። አሁን የሕማማቱ እንግዲህ በባዶ እግር ታሽረዋል። አይ ውሸት፣ ከልብህ እኮ ስንት ክፋት አርግዘሃል። ልብህን ሁሉ እጠብ። እሱ አይደለም፣ እሱ ብቻ አይደለም ጽድቅ። ማህበርን ጀመሩ። የሥላሴ ማህበር የጠበኞች ማህበር ግን አይጣልም። ኧረ ይገርማል። መሬትና ነፋስ ጠበኞች ናቸው። ለምን ቤታችሁ ውስጥ ነፋስ እንዳይበጠብጣችሁ በምንድን ነው የምትመርጉት? መሬትና ነፋስ ጠበኞች ናቸው አይደለም? አልጋረደውም፣ ጋርዶታል። መጥቶ ደግሞ አቧራውን ቡልልልልል አድርጎት ይሄዳል። ደግሞ ጠበኞች ሆኖ አልሆኑ። ነፋስ ደግሞ እሳትን ያንገረግረዋል ሲፈልግ። ደግሞ ደከም ያለች እሳት ከሆነች ደግሞ አጅር ይመጣና ልም ይሰጣታል። ጠበኞች ናቸው አይደል? ናቸው። ውሃ መሬትን ይሸረሽረዋል። መሬት ደግሞ እንደገና ተቦክቶ ውሃ ይገደብበታል። ጠበኞችን ግን ሥላሴ አንድ አድርገው አኖሯቸው። አይ ማህበር፣ እኛ ወዳጆችና ወዳጆች አንድ ላይ መኖር አቅቶን ሥላሴ ጠበኞችን አንድ ላይ አኖሩ። እሱም አይበቃም። እሱም በበቃ ጥሩ ነበር። ጠበኞች አንድ ላይ ነው። ያ ብቻ አይደለም። ጠበኞቹን ሰበሰቡና ደግሞ ይድነቃችሁ ብለው አንድ አዳራሽ ውስጥ ከተቷቸው። አዳራሹ ሰው ነው። ምንድን ነው? አራቱ ጠበኞች በአንድ ሰው ቤት ሳይጠባቸው ተሸማግለው ይኖራሉ። አንተ ቤትህ ከሚስት ጋር ጠቦሃል። የምታደርገው ጠፍቶ አምላክ አለ። መከራችሁን በልታችኋል። ቤቱ ጠቧችሁ። ቤተ ክርስቲያን ለካህናት ጠባብ በነገር እኮ ነው። ጠበኞች እነዚያ እንኳን አይምሮ የሌላቸው እናንተ ውስጥ አራቱ ባህሪያት አሉ። ተስማምተው ይኖራሉ። አሁን ነፋስ መሬቱን ቢጠራርገው ኑሮ ትፈርሱ ነበር ሁላችሁ። ግን ቁማችኋል። ለምን? ጠበኞችን አንድ ላይ ያኖረዋል ሥላሴ። ሌላ ማህበር ልንገራችሁና እሱን ተናግሬ ራስ ናት እሷን ጨርስ። ማህበሩ ምንድን ነው? ሥላሴ ማህበርን የመሰረቱ ሰውን ሲፈጥሩ ነው። ሰውን ሲፈጥሩ ማህበርን መሰረቱ። ማህበርተኞች እነማን ናቸው? ራስ፣ ዓይን፣ ጥርስ፣ ልብ፣ እግር፣ እጅ። የሁሉ ምንድን ነው? ማህበርተኛ ምንድን ነው? ማህበርተኛ። ራሳችሁን ጠብቁ። ራሳችሁን እንዳያማችሁ እግዚአብሔር ይርዳችሁ። እሺ፣ ራስ ኢየሱስ ክርስቶስ፣ ዓይን ካህናት፣ ምንድን ናቸው? ካህናት። እጅ ዲያቆን ምንድን ነው? ዲያቆን ማህበርተኛ ይጣላል። ይሄ ይጣላል አይጣላል? ታዲያ ዲያቆኑ እየተበተ እምቢ አለ። አዛኝ እየተቆጣ ደግሞ ያጠገባችሁብን ዲያቆኑ እናንተ ናችሁ። ሴቱ እንደው ድምፅህ አዛኝን ስትቀድስ ይሉታል። አዛኝን አትሉትም፣ ማርያምን ነው የምትሉ። ደግሞ አንጠልጥላችሁ የዕቃ እንኳን ጆሮ አለው። ተመልከቱ። አይ ስትቀድስ እናቴ ሲያምርብህ አንተ በላይ ድምጥ። የዚያን ጊዜ ዲያቆን ሆዬ ግነን በላይ ነው። ቆይ ወንዱ ዝም ብሎ እንዳሰቡ፣ ያው እንዳሰቡ ለሴት ነው የምናገር። ዲያቆንና ሴት አንድ ነው ይላሉ አባቶች። ሴት ካገባችው በኋላ ባሏን ትደፋፈረዋለች። ዲያቆንም ከቄስ ጋር አብሮ ከቀደሰ እዚሁ አይደል ድራሹን ነው የሚያጠፋው። አንተ ምን መቼም መቅደስ በቃ ተመልከቱ። ምን የመሰለውን ዳዊትን እኮ የደፈረችው ሜልኮል ናት። ተመልከቱ ዲያቆን። ስለዚህ አትበላለጡ። ትበላለጣላችሁ፣ አትበላለጡ። ሁሉም ከራሳችን በታይ ነው። ዓይን፣ ጆሮ፣ ሰው መረድ ያለ ግንድ ቢሆን አሁን ጥርሰ ግድም ብልጭ ባትል ዓይን ባይኖር ግንድ ቢሆን እንዴት ያስጠላ ነበር። ወላዲተ አምላክ እንዴት ያስጠላ ነበር መሰላችሁ። አያችሁ ሥላሴ እንዴት እንዳጌጡን፣ እመቤት እንዴት አድርገው እንዳጌጡን ተመልከቱ፣ ተመልከቱ። ሌላውን ተውትሽ፣ ግንድም አሉ ጨርሰው ሙላው ሰውነታችን ዓይን ቢሆንስ የጤፍ ቆረን ሁሉ ጥንቁል እያለ ስታለቅስ ትውላለህ ቀኑን ሙሉ መከራን ስታይውል። ኧረ ሥላሴ ምን ያላረጉልን ነገር አለ? ግሩም አድርገው ግሩም አድርገው አንዱ አንተ ዓይን ሁን፣ አንተ ምን ሁን ተባለ? ዓይን፣ አንተ ስማ። አሁን ጆሮ ዛሬስ እንደው መስማት አስጠላኝ፣ ጥቂት ቀን ማየት እፈልጋለሁ ትችላለች? አችል ሴቱ ሰባኪ ልሆን እያላችሁ አስቸገሯችሁ፣ አስቸገሩ። ትችላላችሁ። የማትችሉት ግን አንድ ምስጢር ስላለ ምንድን ነው መሰላችሁ? እናንተ ወጥታችሁ ብትሰብኩ ሴቱ ማለት ነው፣ ሴቱ ሲፈጠር ወንድን እንዲስብ እንደ ማግኔት ተደርጎ ነው የተፈጠረ። ባይ ልብ ብላችሁ ስሙ። መጽሐፈ ቀሌምንጦስ አንቀጽ 2 ቁጥር 44 ላይ ያለላችሁ እንደ ማግኔት እንድትስቡ ተደርገ እዚህ ላይ ወጥታችሁ እናንተ ብትሰብኩ እንዴት ያለ ጥርስ አለ በይ እያለ ስብከቱን ትቶ አንቺን ተሰብኮ ይዞ ሄደ። የሚገርመው ነገር። ስለዚህ የተከለከላችሁ በዚያ ነው እንጂ እግዚአብሔር ንቋችሁ ነው። ወላዲተ አምላክ ሴት ናት አይደለች? የሁላችሁ መመኪያ ሴት፣ ድንግል በመሆኗ የደናግላን መመኪያ፣ ልጅ ስለወለደች ደግሞ የወላዶች መመኪያ፣ የሁሉ መመኪያ እመቤታችን ናት። ስለዚህ ሁሉን ጌጥ አደረገ። እዚህ ውስጥ ደግሞ ጥርስ፣ እጅ። እንግዲህ እነዚህ መናናቅ አለባቸው የለባቸውም? አለባቸው የለባቸውም? የለባቸውም። ስለዚህ ካህናትን አክብሩ። ሁሉን ጌጥ አድርጎ ፈጠረ እግዚአብሔር። ቤተ ክርስቲያንን እንዲህ አስጊጦላችኋል። ላይን እንደ ዓይን ካህናት አሏችሁ፣ እንደ ጥርስ ደግሞ ስልጣነ መለኮት አለው። ኧረ ሌላ ቀረኝ ረስቸው። ክርስቲያን ቀንድ አለው ታውቃለህ? ቀንድ አለው። አሳዩ ቀንዳችሁ ሁላችሁ እንዳትወጉኝ ግን ቀንድ አላችሁ። ሕፃን ሳላችሁ እዚች ላይ ቀንድ ይላጫል። የገጠር ልጅ ነው ግን የገጠር ልጅ ቀንድ። ወአበቁል ቀርነ ለዳዊት፣ ለዳዊት ቀንድ አበቅልለታለሁ። ቀንዳችሁ ክርስቶስ ነው። ዱማ ጥጃ ከሆንክ አንተ ዝም ብሎ ማንም እየመጣ ሲያንከባልል ይውላል። ቀንድ ካለ ግን ምን ችግር አለብህ? የፈለግከውን ታባራለህ። ቀንዳችን ክርስቶስ፣ ራሳችን ክርስቶስ፣ ዓይናችን ክርስቶስ፣ እጃችን ክርስቶስ። እግር እንግዲህ ጨርሻለሁ። እጅ የተባለ ዲያቆን ነው ብያችኋለሁ። እግር የተባለ ደግሞ እናንተ ናችሁ። እነማን ናችሁ? እናንተ። ሁላችሁም ተስማምታችሁ ማህበርተኛ ሆናችሁ ኑሩ። እንግዲህ በማህበር ኑሩ፣ ማህበራችሁን አትተው። የሚገርመኝ አንድ ነገር አለ። ከዚህ ውስጥ አንዱ ቢታመም ሁሉም ሚዲያችን ለማዳን ይሯሯጣል። ለምሳሌ ማን ትታመም? እግር ትታመም። እግር ብትታመም እንደሚደረግ ታውቃላችሁ? ዓይን መድኃኒት ወዳለበት እያየ ይሮጣል። እግርም ይራመዳል። እጅም መድኃኒት ይቀበላል። አፍም ኧረ እግሬን አሞኛል ይላል። ጥርስም ያኝካል። የታመመችውን ለማዳን የማይሯሯጥ ማህበርተኛ አለ የለም? ሁላችሁም እዚህ ውስጥ ብዙ በሽተኛ አለ። ያንን ለማዳን ተሯሯጡ። በሽታህን ቸል አትበል ይላል ሲራክ። በሽታህን ምን አትበል? ቸል አትበል። እግርህን የጀመረ ቁስል በአግባቡ ካልታከመው ይቆርጥሃል። ወደ ላይ ወደ ወገብህ ወደ ጭን ይወጣና ጎንዳላ ያደርግሃል። ቸል አትበለው። አንዳንዱ የእንቅልፍ በሽታ አለበት።
ተኝቶ የማይደክመው ዝም ብሎ ቀንም መተኛት ሌሊትም መተኛት። ዝሆን ምን አደረገ መሰላችሁ? ከተኛ በኋላ አይነሳም። ዝም ብሎ በለው ነው። አሁን የዝሆን ጥርስ ውድ ስለሆነ ሽፍቶች እየመጡ እየነቀሉ መውሰድ ጀመሩ፣ እየገደሉ። አውቄባችኋለሁ። እንግዲህማ ዛፍ እየተደገፍኩ ነው የምተኛ አለ። ዛፉን መተህ ነቅነቅ ስታደርገው ዘራፍ ብሎ ጭልጥ። ተመልከቱ፣ ሀተኛ መነሻ የለውም እግሩ ስለማይታጠፍለት ማለት ነው። ስለዚህ ሁላችሁም አሳብ የሌለው እንቅልፍ አተኙ። ደግሞ ሌሊት ውሃ ስትዋኙ ታድራላችሁ። ምንድን ነው ይሄን ክፍል ምክፍቱልኝ ከተማ ልገባ ረገኝ አይደለም። ውሃ ያለ መጠን ጠጥታ አድረህ ነው። እውነቴን ነው፣ እውነቴን ነው። ቤት ሲቃጠል ቀይ ወንድ ሴት አስባችሁ ያሰባችኋት ሴት በህልማችሁ አይታችኋት አንዱ መጥቶ ሲቀሰቀሳችሁ ደግሜ ተኝቼ ባየኋት ብላችሁ አታውቁም? ይኸውልህ ይሄ ሁሉ የምን ትግል ነው? የአራቱ ባህሪያት መጣጣል ነው። ወይ እሳት በዝቶብሃል፣ ወይ ውሃ በዝቶብሃል፣ ወይ አፈር በዝቶብሃል። በዶማ መሬት ስቆፍር ስታድግ ገደል ነው ነገር ሊመጣብህ ነው ይላል። የለም እንጀራ አብዝተህ አድረህ ነው። አፈር መወፈር የባህሪ የዚህ የአፈር ባህሪ ስለሆነ፣ ስለዚህ አንዲቱ ብትታመም ያችን ለማከም የማይሯሯጥ የለም። ሁላችሁም ተሯሯጡ። ይችን ቤተ ክርስቲያን ለመስራት ቤተ ክርስቲያንን ያዟት። የትም ጥላችኋት አትሄዱ። ሁሉን ጌጥ አድርጎ ፈጥሮላችኋል። ካህናት ለእናንተ ምኖቻችሁ ናቸው? ጌጦቻችሁ። አንዳንድ ድንጋይ ያዙ ማለት ምንድን ነው እንግዲህ? ቆይ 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 ቆይ፣ አንድ ጥያቄ ልጠይቅ ነው፣ ትሰራላችሁ። አንዱን ወደዛ አብራልኝ ጌታ፣ አንዱን ወደዚህ ወደዚህ። ይሄ ባለቤቴ አይበራ አይዞርም ለካ። የንስሐ ልጅ የሌላችሁ አባት የሌላችሁ እጃችሁን አውጡ አውጡ አውጡ። በወላዲተ አምላክ አውጡ አውጡ ሁላችሁ በዚህ። እሺ ቆይ ቆይ እንዳታወሩ። አንዳንድ ድንጋይ ያዙና ትሻገራላችሁ ስላችሁ አሜን እንሻገራለን በሉ። አንዳንድ ድንጋይ ያዙና ትሻገራላችሁ። ስለዚህ ሁላችሁም ዛሬ ከዛሬ በኋላ የንስሐ አባት ትይዛላችሁ ትይዛላችሁ አትይዙ? እግዚአብሔር ይባርካችሁ፣ ሸክማችሁን ያንከባልላችሁ። አንዳንድ ድንጋይ ያዙ። እንግዲህ የመጨረሻው አንዳንድ ካህን መካሪ ኑሯችሁ፣ ካልሆነ ትጠፋላችሁ ወገኖች። ካህኑ ኃጢአት እንኳ ቢኖርበት በካህኑ አትፍረዱ። አንድ ጥያቄ ልጠይቃችሁ። አንድ ገበሬ አንድ እጁ ጭቃ ነክቷል፣ አንድ እጁ ንጹሕ ነው። በሁለቱም እጆቹ ዘር ዘራ። የየትኛው ይበቅላል? በአንድ እጁ ታጥቦ በአንድ እጁ በቆሻሻ እጁ ባቄላ ዘራ። የየትኛው ይበቅላል? የሁለቱም ይበቅላል አይበቅልም? ስለዚህ ካህኑ ኃጢአት ቢሰራ ምን ቢል አንተ ላይ ቃለ እግዚአብሔርን ቢዘራው ይበቅላል። አንተ አያገባህም። የፈለገውን ያድርግ። ስለ ካህናት አይመለከታችሁም። ስለ ዲያቆናት አይመለከታችሁም። ደግሞም አንዳንድ እህቶቻችን ደግሞ አባቶቻችን ብቻቸውን በጨለማ እየያዛችሁ አታጃጅሏቸው፣ አታጃጅሏቸው። እነዚህ አባቶች ቢወድቁ እናንተ ተጠያቂ ናችሁ። እነሱም እኮ አራቱን ባህርያተ ሥጋ ለብሰዋል። ስለዚህ ጥንቃቄ አድርጉ። በአንድ ብትችሉ የመናዘዣ ቤታችሁ እቤት እዚህ ይሁን፣ እቤት አይሁን፣ እዚህ ነው መሆን ያለበት። ብትችሉ ሳይሆን ነው ሕጉ። እዚህ ተናዘዙ። ተመልከቱ፣ ክርስቶስን ለማየት አንዳንድ ድንጋይ መያዝ ይገባናል። አንዳንድ የንስሐ አባት ያዙ፣ ካህናትን ያዙ። በእርግጥ ምን ይላሉ አሁን ፕሮቴስታንቶች? የንስሐ አባት የሚባል አያስፈልግም፣ ለክርስቶስ ብንነግረው ይሰማናል ቀጥታ ክርስቶስ። ኧረ አንድ ነገር ትዙኝ ነው ወላዲተ አምላክ እንግዲህ ጨርሻለሁ። ምንድን ነው መሰላችሁ? አንድ ነገር እንደው ነገር ነገር እየጎተተው እኮ እምቢ አለኝ። አንድ ነገር ምን እንደሆነ ታውቃላችሁ? ፕሮቴስታንቶች የሚሉ የማጠቃለያ ስብከታቸው የእግዚአብሔርን ስም የጠራ ሁሉ ይድናል ይላሉ። በሉ ሁላችሁም በሉት ይሄን ቃል እሺ። ስለዚህ ገብርኤል አያስፈልግም፣ ማርያም አያስፈልግም። የኢየሱስን ስም የጠራ ብቻ ምን ይላል ነው የሚሉት። በሉ ልነግራችሁ አይደል? ገብርኤል ኤል ማለት ምን ማለት ነው? አረ ንገሩኝ ባዛይ። እግዚአብሔር ማለት ነው በዕብራይስጥ ቋንቋ። የእግዚአብሔርን ስም የጠራ ሁሉ ይድናል። ገብርኤል ስንል የማንን ስም መጥራታችን ነው? የእግዚአብሔርን ስም። ኢሳይያስ ማለት እግዚአብሔር አዳኝ ነው። ኤርምያስ ማለት እግዚአብሔር ከፍ ያደርጋል። ቅዱሳንን በጠራችሁ ቁጥር፣ አንዳንዱን ቅዱሳን በትከሻችሁ በተሸከማችሁ ቁጥር ምን ትሆናላችሁ? እግዚአብሔርን ማየት ትችላላችሁ። እግዚአብሔርን እንድናይ እግዚአብሔር ይርዳል። እሺ።
ነፋስ አለ የለም? አለ የለም? አሳይ አሳይ እንጂ አይታይም አይደል? እንግዲያ በምን አወቃችሁት? በድፍረት በምኑ በማይክሮስኮፕ በምንድን ነው ያላችሁ? ነፋስ አለ አይደል? ነፋስ አለ ግን አይታይም። ረቂቅ ነው አይደል? ረቂቅ ነው፣ ረቂቅ ነው። ስለዚህ አሁን የዚህ ዘመን ሰው እግዚአብሔር የሚባል ነገር የለም ይላል። አትጃጃል። እግዚአብሔር የሚባል ነገር የለም አሳዩኝ ይላል። ነፋስን አሳዩኝ። ነፋስንማ በማጉያ መነጽር ላሳይ፣ እግዚአብሔርን በመንፈሳዊ ማጉያ መነጽር ታየዋለህ። አንድ ሕፃን ልጅ ማለት ነው እናቱ ሆድ ውስጥ ሳለ አባቱን መልኩን ያውቀዋል። አፍንጫው ረጅም እንደሆነ ትከሻው ደርባባነቱ ያውቀዋል። እንደተረገዘ ያውቀዋል። አያውቀውም? እሱ ስላላወቀው ግን አባቱ የለም ይባላል አይባልም? ሲወለድ ያውቀዋል። ስትወለዱ እግዚአብሔርን ታዩታላችሁ። ዓይናችሁ በኃጢአት የዚያን ልጅ ዓይን የእናቱ ሆድ ስለሸፈነው አባቱን ማየት አልቻለም። የኃጢአት ሞራ ስለሸፈነን እግዚአብሔርን ማየት አልቻለም። ሞራችን እግዚአብሔር ይግለጥልን። አንዳንድ ድንጋይ ያዙ ትይዛላችሁ። እንግዲህ ጨርሻለሁ። ሲሚንቶ ድንጋይ ነው አይደለም? ነው አይደለም? ተናገሩ። ነው በሉ። አውጡ እጃችሁ። አውጡ አውጡ አውጡ። አንዳንድ ድንጋይ ይዛችሁ ትሻገራላችሁ። አሜን እንሻገራለን በሉ። እንዲህ ያለ ቀልድ የለም። ግማሽ ግማሽ ኩንታል ሲሚንቶ ትገዛላችሁ ለቅዱስ ገብርኤል ሁላችሁም ማለት ነው። ምክንያቱም አንዳንድ ድንጋይ ሲሚንቶ ድንጋይ ነው ብላችኋል። እኔ አላልኳችሁም። ሁላችሁም ትገዛላችሁ ትገዛላችሁ አይደል? አውጡ እጃችሁ። አዛየን እመቤቴ ትሞላዋለች። አውጡ፣ አንድ ጊዜ አውጡ፣ አውጡ፣ አውጡት። አብራል ወደዛ ሁላችሁም ነገ ትመጣላችሁ። አንድ 30 መዝጋቢ እናበጃለን። ቆሙስ ያዝዛል። አንድ 30 መዝጋቢ እንሰራለን። ቁምጣ የማን ነው? ኩንታል ለሁለት ለሁለት ትመዘገባላችሁ ሁላችሁ። እግዚአብሔር ወደ ላይኛው ሰማይ መጥቆ ከፍ ያደርጋችሁ እስከ መጨረሻው ድረስ ጌታ ኢየሱስ ክርስቶስ ከኃጢአት ጉድጓድ ያውጣችሁ። ወላዲት አምላክ ክብር ሞገስ ትሆናችሁ። አንዳንድ ድንጋይ ተሸከሙ። አንዳንድ ድንጋይ ድንጋዮቹ ጽዮን እንዳሻገረችን ምስክሮች ናቸው። ይህን ድንጋይ ለቅዱስ ገብርኤል ስትሰጡ እመቤታችን የኃጢአቱን ባህር አሻግራኛለች ማለታችሁ ነው። ያስተማረን የቅዱሳን አምላክ የተመሰገነ ይሁን። በእውነት የባህር ዳር ሕዝብ የቅዱሳን ማህበር ነው። ደስ ይበላችሁ፣ ደስ ብሎኛል። እናንተ ጧት ዜግነታችሁን ቀይሬያለሁ። የማን ናችሁ? የቀራንዮ ሕዝብ ናችሁ። በእውነት እግዚአብሔር ይስማችሁ፣ የእናቱን ፍቅር በልቦናችሁ ይጻፍላችሁ። ስብሐት ለእግዚአብሔር ወለወላዲቱ ድንግል።
ስብሐት የኩሉ ዓለም ለኢየሱስ ክርስቶስ።